ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በዛሬው የዕለቱ ጉዳይ ፕሮግራማችን ታዋቂው ፖለቲከኛ አቶ ጀዋር መሐመድ ለአዲስ ስታንዳርድ Quarterly Journal የሰጠውን ረዘም ያለ ቃለ መጠይቅ መነሻ ያደረገ ውይይት ከፖለቲካ ተንታኝ ኢያስፔድ ተስፋዬ ጋር አደርጋለሁ። ኢያስፔድ ለምንጊዜም ሚዲያ አዲስ እንግዳ በመሆኑ ጥቂት ለማለት ያህል ከድሬዳዋ ዩኒቨርሲቲ በ management የመጀመሪያ ዲግሪውን፣ ማስተርሱን ደግሞ በ organizational leadership ከዩኒቲ ዩኒቨርሲቲ ተቀብሏል። በሰማያዊ ፓርቲ ውስጥ በአመራር ደረጃ አገልግሏል። በሚያደርጋቸው ንቁ የፖለቲካ ተሳትፎዎች ምክንያት ለተደጋጋሚ እስር ተዳርጓል። የኡቡንቱ ሚዲያ ተባባሪ መስራችና ዋና አዘጋጅ የነበረ ሲሆን አሁን ደግሞ ከባልደረቦቹ ጋር ሆርን ሆራይዘን የተሰኘ ሚዲያ ከፍቶ በመስራት ላይ ይገኛል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ኢያስፔድ ግብዣዬን ተቀብለህ ስለተገኘህ በጣም እያመሰገንኩ በኤደንበርግ ዩኒቨርሲቲ ትምህርትህን እየተከታተልክ እንደሆነ አውቃለሁ እና ስለ እሱና ደግሞ ሌላ አድማጮችን መታወቂያ የምትጨምረው ነገር ያው ብዙ ይኖራል፣ ግን የምትፈልገው ካለ ክፍት ነው መድረኩ።
አይ ብዙ የለም። ባይሆን የገረመኝ አልጠየቅሽኝም profile ኤን እና ግን አልተሳሳትሽም። ብዙ ገርሞኛል። ከእንዴት ከየት ነው ያገኘሽው የሚለውን ያው በጣም ከበቂ በላይ ነው። እንደው ማስታወቂያው በዝቷል ይመስለኛል።
አይ መብዛት አልበዛም። እስኪ ንገረን አሁን እየተማርክ ስላለኸው እንደምን ያለ ትምህርት ነው የሚለውን።
አሁን የማስተርስ ትምህርት ነው። የብሔርተኝነት ጥናት ከ international relations እና ከ politics ጋር interdisciplinary የሆነ ኮርስ ነው። Nationalism in Global Perspective ይባላል። ብሔርተኝነትን በዓለም አቀፍ መነጽሮች ለማየት የሚሞክር ጥናት ነው። እሱ ነው እየሰራው ያለሁት።
እሺ፣ በድጋሚ አመሰግናለሁ። እንግዲህ የጀዋር interview አዲስ ስታንዳርድ ላይ የወጣው March ላይ እንደተደረገ ነው የተገለጸው፣ ሰሞኑን የወጣው። እንደው አጠቃላይ ይዘቱ ምን ይመስላል የሚለውን ብዙዎች አንብበውታል ብዬ ስለማላስብ እሱን መጀመሪያ እናስቀምጥና ከዛ በኋላ ደግሞ እንዴት አየኸው የሚለው ላይ ውይይት እናደርጋለን።
አጠቃላይ ነገር እንደ መግቢያ እንትን ለማለት አንቺም የጠቀሽው ነገር አለ። March ላይ የተደረገ interview መሆኑ ትንሽ ዘግይቷል። ምክንያቱም የኢትዮጵያ ፖለቲካ በየቀኑ አዳዲስ ነገሮች የሚከሰቱበት ፖለቲካ ነው። አዲስ ነገር አጀንዳ በየቀኑ ነው ያለው እና የ radicalized የምትሆኚውም በፍጥነት ነው፣ የምትረግቢውም በፍጥነት ነው። ሁሉም ነገር ቶሎ ነው የሚቀያየረው። አሁን ለምሳሌ ከ interview በኋላ ለምሳሌ በ OLA እና በመንግስት መካከል ያለው ድርድር ሙሉ ለሙሉ ሊባሉ የሚችል ደረጃ ተስፋ አስቆራጭ በሆነ ደረጃ ልዩነቱ እየሰፋ ነው ያለው እና ሶስተኛ ዙር ድርድር የመደረጉ ነገር ጥያቄ ውስጥ እየገባ ከድርድር ይልቅ ጉልበት እንደገና መልሶ ገዢ ሀሳብ እየሆነ የመጣበት ሁኔታ ነው ያለው እና አንድ እሱ አለ። ከዛ ደግሞ ዋናው ነገር የበቴ ኡርጌሳ ግድያም አለ። እነዚህ ነገሮች ቢያንስ በኦሮሞ ፖለቲካ ውስጥ ያለውን እንትን የተወሰነ ያከረሩት ይመስለኛል እና የጀዋርንም even የ social media እንትን ጨምሯል። ለምሳሌ የበቴ ግድያ የተወሰነ involvement ኡን እንደ ድሮም ባይሆን የተወሰነ ጨምሯል እና
አዎ፣ የኢሰመኮም እንዲያወጣ ምርመራውን የጠየቀበት እንደዚህ ልክ ነህ። በጣም ረጅም ጊዜ ዝምታ ነበር እና አሁን ግን ትንሽ የተለየ ነገር እያየን ነው።
ያ እሱም አለ። እንደገና ከዛም በፊት በገለልተኛ ወገን ይጣራ የሚል ትንሽ ስላቅ ውስጥ አልገባም የሚል ነገር አለ። Already imply ያደርጋል እነዚህ ነገሮች እና የበቴ ሞት ከዛም በኋላ የተከሰቱ ነገሮች ፖለቲካውን ትንሽ ያከረሩት ይመስለኛል። ማለት ብዙ ነገሮች ተቀያይረዋል በአንድ ወር 2 ወር ውስጥ ቢሆን ማለት ነው። ስለዚህ በዚህ መነጽር ሆነን ስናየው ትንሽ tone ኡ ወረድ ያለ ነው እዚህ interview ላይ ያለው። ምክንያቱም እነዚህ ነገሮች ከመከሰታቸው በፊት የተሰጠ interview እንደመሆኑ መጠን ድምፁ ላይ እነዚህ ነገሮች አታገኝም። አሁን ያለውን እንትን የሚገልጽ አይነት ድምፅ አይደለም። ትንሽ ረገብ ያለ ድምፅ ነው። ምናልባት interview የሰጠበትን ከመጨረሻ ላይ ከአርትስ ቲቪ ጋር ያደረገውን interview በሰጠበት አይነት ድምፀት በዛ tone ነው interview የሰጠው እዚህም ላይ ማለት ይቻላል ከሞላ ጎደል። በእኔ በኩል የያዝኳቸው interview ን ሳይ የያዝኳቸው አንድ ስምንት ነጥቦች አሉ። ሌላው ምናልባት እንደ ጠቅላላ ወደ ዝርዝሩ ከመግባታችን በፊት ብዙ ሰው እንደ ጽሁፍ አድርጎ እየወሰደው ነው ያለው፣ እንደ article ነው እየወሰደው ያለው እና interview ነው። ስለዚህ የጥያቄው እና የጠያቂው ክብደት ላይ ይወሰናል የሚሰጠው መልስ። ማለት ጥሩ ጠያቂ ካለ ጥሩ መልስ ይኖራል ሁልጊዜም። ማለት መልሱ ጥሩ ነው መጥፎ ነው የመልሱ value ላይ ሳይሆን በደንብ እንዲመልስ ትገፋፊዋለሽ ሰው ጥሩ ጥሩ ጥያቄ ስትጠይቂ። እና ስለዚህ ጥያቄዎቹም matter ያደርጋሉ። አሁን ለምሳሌ ሶስተኛው ጥያቄ የ interview ላላነበቡ ሰዎች ዝርዝሩ ስንገባ እናነሳዋለን። ጥያቄው ራሱ እኔ ተገቢ ጥያቄ ነው ብዬ አላስብም። ትክክል አይደለም። Frame አደራረጉም ትክክል አልነበረም ጥያቄው። ስለዚህ መልሱ በእርግጥ በጣም የተብራራ መልስ ነው፣ ግን ጥያቄውን ትክክል አይደለም ላለማለት የተሰጠ አይነት መልስ ሆኖ ነው ያገኘሁት። ዞሮ ዞሮ በመልስ ውስጥ ጥያቄው ትክክል አለመሆኑን hint የሚያደርግ ነገር አለ፣ ግን እንደዛ አይነት ነገሮች አሉ። ስለዚህ ያንንም ከግምት ውስጥ ማስገባት ያስፈልጋል ብዬ አስባለሁ። አንድ ስምንት ነጥቦች አሉ መነጋገሪያ የሆኑ፣ social media ም ላይ አንዳንድ ሰዎችም article ጽፈው አይቻለሁኝ። የተወሰኑ መነጋገሪያ የሆኑ ሀሳቦች አሉ በ interview ላይ የተነሱ፣ እነሱ ላይ ትኩረት አድርገን መነጋገር እንችላለን። ለምሳሌ ስለ state failure ያነሳው ነጥብ አለ። ስለ ብሔር ፖለቲካ ወይም ስለ ብሔርተኝነት እና ከዛ ተያይዘው ስላሉ ችግሮች progressive patriotism የሚል አንድ እኔ መፍትሄ ይመስለኛል ብሎ ያቀረበው ሀሳብ አለ። ከእሱ ጋር በተያያዘ ጀዋር እንደውም አመለካከት ቀይሯል፣ የሀሳብ ለውጥ አምጥቷል የሚልም ነገሮች አይቻለሁ እና እነዚህ ጉዳዮች ብዙ attention የሳቡ ይመስለኛል የብዙ ሰውን። ስለዚህ እነዚህ ነገሮች ላይ ትኩረት አድርገን መነጋገር እንችላለን። ግን በአጠቃላይ በእኔ በኩል አንድ ስምንት important ነጥቦች ተነስተዋል ብዬ አስባለሁ በ interview ላይ። ምናልባት እነሱን በዝርዝር እንሂድባቸውና የራሴን ምልከታ ላስቀምጥ ሪዮት።
ይቻላል። ይሄ ከጀመሩበት መጀመር እንችላለን። አዲስ ስታንዳርድ አሁን ያልከውን ነው እንግዲህ የ state collapse ን በተመለከተ መጀመሪያ ላይ የነበረውን አመለካከት እና በኋላ ላይ ደግሞ በቅርቡ ቃለ መጠይቅህ የሰጠኸው ነበረ፣ የኢትዮጵያ state resilience ነው በሚል የሰጠኸው ነበር እና ይሄ ለውጥ ከየት መጣ አይነት ነገር የሚመስል ነበር የመጀመሪያውም ቃለ መጠይቅ ላይ የተጠየቀው ጥያቄ። እና ከሱ እንደው ከ state collapse ኡ ጀምሮ ምንድን ነው ያለው ጀዋር የሚለውን ሂድበትና ወይ አራቱን መጀመሪያ ዙር ላይ አይተናቸው ከዛ ደግሞ እንመጣለን ወደ አራቱ።
እንግዲህ ስለ state failure የተነሳው ነገር ያው ረዥም ጊዜ ነው ጀዋር ይህንን ነገር መናገር ከጀመረ። አንድ ሀገረ መንግስት ይፈርሳል አይፈርስም የሚባለው በንግግር፣ በጥሩ ንግግሮች አይፈርስም ስላልሽ አይፈርስም ማለት አይደለም። ይፈርሳል ስላልሽም ይፈርሳል ማለት አይደለም። እንዲፈርስና እንዳይፈርስ የሚያደርጉ ተጨባጭ ምክንያቶች ይኖራሉ መሬት ላይ ያሉ። እና አንዳንድ ሀገሮች ከሌሎች ሀገሮች በተለየ መልኩ ረዥም ዓመታትን ያስቆጠሩ ከሆነ፣ የረዥም የ state ነት ታሪክ ያላቸው ከሆኑ ለመፍረስ ብዙ ጊዜ ይወስዳሉ። ማለት ከዚህ በፊት በሰጠው interview ላይ የቀነጨሩ ሀገሮች ያላቸው ማለት ነው። ይሄ concept ከካፕላን የሚባል አንድ ጸሐፊ አለ። ከእሱና በጣም ታዋቂ የ political scientist አለ ሳሙኤል ሃንቲንግተን የሚባል፣ The Clash of Civilizations የሚል መጽሐፍ አለው። የሚታወቀው መጽሐፍ ግን ስለ third world countries እና በእነዚህ ሀገሮች ውስጥ ስላሉ state reformation ኖች የጻፈው መጽሐፍ አለ እና እዛ መጽሐፍ ላይ ኢትዮጵያ እንደውም specifically ጠቅሶ ረዥም ዓመት የ state ነት ታሪክ፣ የሀገረ መንግስትነት ረዥም ታሪክ ስላላት ሰው hierarchy ለምዷል፣ ተዋረዳዊ አስተዳደር ለምዷል፣ ምንድን ነው authority ማክበር ምናምን፣ አሁን እኛ ህግ አምላክ ምናምን የምንላቸው ነገሮች ማለት ነው። እነዛን ነገሮች የለመደ society በቀላሉ አይፈርስም፣ በቀላሉ አይበተንም እና ያንን ነው ምንድነው theoretical background ኡ የዚህ ሙግት ያ ነው። ስለዚህ ኢትዮጵያም በረዥም ዓመት በሀገረ መንግስትነት የረዥም ዓመት ታሪክ ስላላት በቀላሉ አትፈርስም የሚል ሙግት ነው። ይሄንን ግን እዚህኛው interview ላይ ትንሽ ለየት ያለ ነገር ከዚህ ጋር በተያያዘ ያነሳው ነገር ምንድነው፣ for granted መውሰድ የለብንም። ምክንያቱም ኢትዮጵያ already በጣም ብዙ for granted መውሰድ የለብንም ማለት በቃ አትፈርስም፣ ረዥም ዓመት አስቆጥራለች እና እንደፈለግን እንሁን ብለን የፈለግነውን ነገር ልናደርግ አንችልም። ምክንያቱም already ባለፉት 50 ዓመታት ውስጥ ኢትዮጵያ በጣም በርካታ የፖለቲካ ወጣ ገባዎችን አስተናግዳለች። በተለይ ደግሞ ባለፉት ጥቂት ዓመታት ውስጥ እየሄድንባቸው ያሉ መንገዶች አንፈርስም ብለን እግራችን ሰቅለን እንድንቀመጥ የሚያደርጉን አይደሉም ብሎ የተወሰኑ ያነሳቸው ነገሮች አሉ። ለምሳሌ ባለፉት 6 ዓመታት ውስጥ የ central state ኡ weak እየሆነ ነው የመጣው። የኃይልን በብቸኝነት የመጠቀም አቅሙ እየቀነሰ ነው የመጣው። እንደምታውቀው በተለያዩ አካባቢዎች የትጥቅ ትግሎች ይደረጋሉ። ከትጥቅ ትግልም ውጪ ራሱ የተለያዩ አይነት መሳሪያ የቀላቀሉ ዘረፋዎች፣ በትጥቅ የሚደረጉ ዘረፋዎች እና ሌሎች የመሳሰሉት ነገሮች አሉ እና ይሄ የሚያሳየው የ central state ኡን security በማስጠበቅ ረገድ weak እየሆነ መምጣቱን ያሳያል። ከዛ በኋላ ደግሞ የ ethno national contestation ወይም ይሄ ተገዳዳሪ ብሔርተኝነቶች እየተጠናከሩ መጥተዋል።
በመካከላቸው ያለው fragmentation፣ በመካከላቸው ያለው መከፋፈል ደግሞ እየሰፋ መጥቷል። በ elite ኦቹ መካከል ያለው መከፋፈል ከጊዜ ወደ ጊዜ እየከረረ ነው የመጣው። ኢኮኖሚው ደግሞ ራሱን ችሎ fail እያደረገ ነው። ስለዚህ እነዚህ ሶስት ነገሮች ከግምት ውስጥ በማስገባት for granted የምንወስደው ነገር፣ እግራችንን ሰቅለን ሀገሪቱ አትፈርስ የምንልበት ሁኔታ ላይ አይደለንም ያለ ነው። State failure እውነት የሀገር መፍረስ ስጋት በሚሆንበት ደረጃ ላይ እየቀረበ ነው ያለው የሚል ነገር አንስቷል። ስለዚህ ይሄ ምናልባት እንግዲህ በፊት ከያዘው አቋም የተለየ ነው ለማለት ባያስደፍርም ግን ስጋቱ እየቀረበ መምጣቱን በጣም stress ያደረገበት መልስ ነው የሰጠው ብዬ አስባለሁኝ። ከ state failure ጋር በተያያዘ ያነሳው ነገር ይህንን ነው የሚመስለው። የመጀመሪያው ጥያቄ ላይ ነው ይህንን ያብራራው። ከዚህ ጋር በተያያዘ ምናልባት እግረ መንገዴን የኔን አመለካከት አስቀምጬ ባልፍ ጥሩ ይመስለኛል። እዚህ ላይ በጣም ብዙ ሰው እንግዲህ ረዥም ጊዜ ነው ይሄ ሲባል የቆየው፣ የሀገር መፍረስ አደጋ ላይ ናት ያለችው ኢትዮጵያ እና የሚለው ነገር በጣም በተደጋጋሚ ተነስቷል። ጠቅላይ ሚኒስትሩ በጣም በተደጋጋሚ ለዚህ ጥያቄ መልስ ሲሰጡ ነው የቆዩት። የዛሬ 5 ዓመትም ኢትዮጵያ አትፈርስም ሲሉ ነበረ። ዛሬም ኢትዮጵያ አትፈርስም ነው የሚሉት። እንደውም አንዳንድ ጊዜ ኢትዮጵያን ለማፍረስ የሚፈልግ ካለ መጀመሪያ የእኛን ጭንቅላት አፍርሶ ነው፣ እኛ ሳንፈርስ ኢትዮጵያ አትፈርስም የሚል መፈክር ሁሉ ያሰሙ ነበር። እና እነዚህ ሁሉ ነገሮች እንግዲህ የፖለቲካ discussion ኑ በ state failure ኢትዮጵያ ውስጥ አለ ወይስ የለም፣ ወይም ኢትዮጵያ state ወደ state failure እየሄደች ነው ወይስ አይደለም የሚለው ነገር discussion ኑ የፖለቲካውን ምህዳር እንዳጣበበ የሚያሳይ ነገር ነው ብዬ አስባለሁኝ። ግን የ state failure ወይም የሀገር መፍረስ የሚባለውን ነገር እንደ አንድ incident፣ ለምሳሌ በዛሬው ቀን፣ ለምሳሌ በ May 12 2024 ዓመተ ምህረት ብለን በእንደዚህ አይነት ሰዓት ላይ የተከሰተ ብለን የምንለው አይነት ነገር አይደለም። Process ነው የ state failure የምንለው ነገር፣ አንድ incident አይደለም። የሆነ ቀን ድንገት ብው ብሎ የሚፈነዳ ነገር፣ ተራራ የሚቀልጥ ምናምን አይነት እንደዛ ነው። ሰው ሀገር መፍረስ የሚለውን ሲያስብ ወንዝ የሚደርቅ፣ ተራራ የሚቀልጥ አድርጎ ነው የሚያስበው። ግን ሀገር መፍረስ process ነው እና በዚህ የ process ውስጥ፣ በዚህ spectrum ውስጥ ኢትዮጵያ አሁን የቱ ጋር ነው ያለችው ነው ጥያቄው እንጂ ገና ወደዚህ process እየገባች ነው ወይም ይሄ process እየመጣ ነው የሚለው ነገር እኔ እሱን ጥያቄ መጠየቅ አለብን ብዬ አላስብም በአሁኑ ሰዓት። ስለዚህ ጥያቄውም frame አደራረጉ ችግር አለበት ብዬ የምለው ከዚህ አንጻር ነው። ማለት እኔ ይሄ ጥያቄ መቅረብ ያለበት ኢትዮጵያ በ state failure spectrum ውስጥ የቱ ጋር ነው የምትገኘው? ለምሳሌ ከ1 እስከ 10 ከሆነ የምንሰጠው ለ state failure፣ ለምሳሌ 10 የሚባለው አሁን ሃይቲ እንዳለችበት አይነት ሁኔታ ወይም ደግሞ ሶማሌ የዛሬ 20 30 ዓመት በፊት እንደነበረችበት አይነት ሁኔታ፣ completely ምንም አይነት መንግስት የሌለበት ሁኔታ ሆኖ landlord ኦች ወይም የተወሰኑ የጎሳ መሪዎች፣ የጦር አበጋዞች እዚህና እዛ ሆነው ሰው እንደፈለጉ የሚቀርጡበት አይነት ነገር ሲመጣ ነው ወይ complete collapse፣ የ state complete collapse ሲመጣ ነው ወይ state failure የምንለው? ይሄ የመጨረሻው ነው። 10ኛው ደረጃ ላይ ሲደርስ በዛ መልኩ ልናየው እንችላለን። ግን process ኦች አሉት። ከዛ በፊት በአንድ ቁጥር ላይ፣ 3 ቁጥር ላይ፣ 5 ቁጥር ላይ፣ 7 ቁጥር ላይ ይገኛል ብለን ልንል የምንችልባቸው ሁኔታዎች አሉ። ለምሳሌ ኮንጎ፣ የዲሞክራቲክ ሪፐብሊክ ኮንጎ central government አላት። The busiest airport ነው በአፍሪካ ውስጥ የ DRC airport፣ ምክንያቱም ብዙ resource ከዛ ስለሚጫን ማለት ነው። ግን DRC ውስጥ በአሁኑ ሰዓት ወደ 124 አካባቢ ካልተሳሳትኩ ታጣቂ ቡድኖች አሉ። በጣም የተለያዩ ማለት ነው። እርስ በርሳቸውም የሚዋጉ ወደ 120 ምናምን የሚደርሱ ታጣቂ ቡድኖች አሉ። Central government ኡ የሚያስተዳድረው ዋና ከተማውንና አካባቢውን ብቻ ነው። ሩዋንዳ በጣም ትንሽ ሀገር ናት፣ ግን ምስራቃዊው የኮንጎን ክፍል almost M23 በሚባል የራሷ ታጣቂ ቡድን በኩል ተቆጣጥራ ይዛው ነው ያለችው። ብዙ ኮንጎሊዞችን ከዛ አካባቢ የምታፈናቅልበት ሁኔታ ነው ያለው እና ኮንጎ ለምሳሌ ፈረሰች ነው ወይ የሚባለው? አሁን የኮንጎ ሁኔታ በ state failure ውስጥ፣ state failure of course የኮንጎ state failure አለ፣ ግን በ spectrum ውስጥ የቱ ጋር ነው የምናስቀምጣት ነው ጥያቄው። እና ኢትዮጵያም በዛ መልኩ መታየት አለባት ብዬ ነው የማስበው። State failure process ውስጥ already ገብተናል። የጎንዮሽ መገዳደሎች አሉ፣ የጎንዮሽ ግጭቶች አሉ። ከዛ ደግሞ ከላይ ወደ ታች የሚደረግ፣ ከመንግስት ወደ ህዝብ ደግሞ የሚወርድ ግድያዎችም ግጭቶችም አሉ። ከዛ ደግሞ የ hierarchy መፍረስም አለ። በመንግስት መዋቅር ውስጥ ራሱ መቆራረጥ ታያለሽ። የወረዳና የዞን ኃላፊ ሚሊሻ የፈለገውን ነገር የሚያደርግበትና የማይጠየቅበት ወይም ከላይ ያለው የክልል ኃላፊ የሀገር መሪ ይጠይቀኛል ብሎ የማይፈራበት አይነት ሁኔታ ውስጥ ተደርሷል። Corruption ኑ የምታዩ ነው፣ የምታውቂው ነው። እና እነዚህን ሁሉ ነገሮች ከግምት ውስጥ ስናስገባ የሀገር መፍረስ አደጋ እየመጣ ነው የምንልበት ሳይሆን ሀገር መፍረስ ውስጥ ነን።
ግን የትኛው spectrum ላይ ነን ያለ ነው? Complete collapse ሙሉ ለሙሉ መበታተን ላይ ከመድረሳችን በፊት የትኛው ላይ ነው ያለ ነው የሚለው ነው ጥያቄው ብዬ ነው የማስበው። ሪዮት፣
እሺ።
የመጀመሪያው
እሺ፣ ወደ ሁለተኛው ከማለፍ በፊት ብዬ ነው አንድ ነገር ላንሳልህ። እሱ ጋር እንግዲህ የአዲስ ስታንዳርድም ጥያቄ መጀመሪያ ስለ state collapse ብዙ ትናገር፣ ስጋትህን ትገልጽ ነበር፣ ግን የአሁኑንም ችግር ኢትዮጵያ እንደምታልፈው አይነት ብለው ነው ያቀረቡለት፣ frame ያደረጉት ጥያቄውን። እና ከዛ ጋር ተያይዞ የሰጠው ምላሽ አሁን የጠቀስከው መጽሐፍ በተለይ የሳሙኤል ሃንቲንግተን በ1968 የተጻፈው ላይ ኢትዮጵያን መጠቀሷ ጀዋር interview ን ከሰጠበት እንግዲህ የአርትስ ቲቪ ላይ ጊዜ አንጻር ሲታይ እንግዲህ በጣም ረጅም ጊዜ ነው እና ከዛ በኋላ እሱም የሚጠቅሳቸው በ6 ዓመት ውስጥ የሆኑት ነገሮች እነሱ ነገሮች አሉ እና ከዛ አንጻር እንደሱ አይነቱ መጽሐፍን quote ማድረጉ በፊት ለነበረ ነገር ሊሆን ይችላል። አሁን ግን ተስፋ ሁልጊዜም ይኖረናል ማለት አይደለም ብሎ ራሱም ያስቀመጠው ነገር አለ እና ባይሆን እንደዚህ አይነቶቹን አመለካከት እየያዙ መምጣት በፊት ላይ የሆነ ዝም ብለህ አላስፈላጊ ፍርሃት የምንፈጥር አይነት ነገር ተደርገን ነበር እንደዚህ ስለ state collapse የምናወራ ሰዎች የምንታየው። አሁን ግን የብዙዎች ሆኗል እያለ የገለጸው ነገር አለ እና ይሄ ደግሞ ጦርነትን ለማስቆም እንደገናም ደግሞ ሀገር እንድትቀጥል ለማድረግ ይረዳል ብሎ የገለጸው ነገር አለ። ስለዚህ ሁለቱ ላይ እንድትሄድበት ነው። አንደኛው መጽሐፉ የተጠቀሰበት ጊዜና አሁን ያለንበት ጊዜ አንጻር ያሉት ሁኔታዎች፣ የተለዋወጡት ነገሮች ሀሳብ ለመለዋወጥስ የራሳቸው ድርሻ አይኖራቸውም ወይ? የጀዋር interview እና ያኛውን የመጽሐፉን ከዛ አንጻር ሂድበት እና ሁለተኛው ደግሞ የእውነት ግን ለውጥ ለማምጣት የሚያበቃ አይነት ነገር ውስጥ ነን ወይ? እንደዚህ አይነቱን መግባባት እየያዝን የመጣን እንዳለውም ለለውጥ የሚረዳ አይነት ተብሎ የሚገለጽ ሁኔታ ውስጥ የደረስን ይመስልሃል ወይ የሚለውን ሁለቱን እስኪ ሂድባቸው።
በጣም ባጭሩ ሪዮት፣ የመጀመሪያው ያልሽው ነገር ላይ እሱም note ያደረገው እሱን ነው። Already ይሄንን theory ተጠቅመን የኢትዮጵያ state ቀጣይነት ያለው state ነው፣ ለመፍረስ አስቸጋሪ የሆነ state ነው የምንለው already ቅድም ያልኩትን የነ ሃንቲንግተንን የነ ካፕላንን theory የጠቀስን ነው። ግን እነዛም ከተጻፉም በኋላ ብቻ ሳይሆን እነዛ የተጻፉበት አንጓዎች አሉ እኮ። ማለት አንድ ማህበረሰብ ረዥም ጊዜ አብሮ የቆየ ከሆነ፣ hierarchy ካለው፣ hierarchy የመጠበቅ ልምድ ካለው፣ ረዥም ጊዜ የቆዩ institution ኦች ካሉ፣ ለምሳሌ ብዙ ጊዜ የሚሰጠው የትዳር ምሳሌ አለ አይደለ? አንድ ባልና ሚስት ከተጋቡ በኋላ በመጀመሪያው ዓመት ከአንድ ዓመት በኋላ የመፋታት እድሉ በጣም ሰፊ percentage አለው። ግን 10 ዓመት፣ 20 ዓመት፣ 30 ዓመት በትዳር እየቆዩ ሲሄዱ ያ ትዳር ከዛ በኋላ የመፍረስ እድሉ እየጠበበ ነው የሚመጣው ነው። ግን ይሄ ማለት for granted የምትወስጂው ነገርና አይሆንም ብለሽ የምትይው ነገር አይደለም። በመጀመሪያው 20 ዓመት ያልገጠማቸው አይነት የተለየ ተግዳሮት ከዛ በኋላ ባለው የህይወት ዘመናቸው የሚገጥማቸው ከሆነ የማይፈርስበት ምንም አይነት ምክንያት የለም። ማለት ይሄ በማህተም ተመቶ የተረጋገጠ ነገር አይደለም። ኢትዮጵያ ከ1960ዎቹ ወደዚህ የገጠሟት ነገሮች በጣም ብዙ ናቸው። ማለት የእርስ በርስ ጦርነት በጣም በርካታ ጊዜ አድርገናል። አሁን እንኳን የመጨረሻውን ከትግራይ ጋር የነበረው የሰሜኑን ጦርነት ካየሽ በ21ኛው ክፍለ ዘመን የተደረጉ ጦርነቶች ላይ፣ ትልልቅ የምታያቸው ጦርነቶች ላይ የሞቱትን የኮምባታንትም የሲቪሊያንም ቁጥር ወስደሽ ብትደምሪ እንኳን የማይደርስ ቁጥር። ይህንን ስንል የጋዛ ጦርነት አለ፣ የዩክሬን ጦርነት አለ፣ አሁን ሱዳን ላይ እየተደረገ ያለው ጦርነት አለ፣ ኮንጎ ላይ ያለው አለ። እነዚህን ሁሉ በ21ኛው ክፍለ ዘመን የተደረጉትን ደምረን ኢትዮጵያ ውስጥ የሞተውን ያህል combatant ና civilian ቁጥር አያክልም። እና ይሄ ሁሉ ነገር የሆነበት ሀገር ነው እየኖርን ያለ ነው። ስለዚህ ይህንን አሁን እንደ ዋስትና የምንጠቀምበት ጊዜ አይደለም። ማለት stress ያደረገውም ይሄንን ይመስለኛል። አገር ልትፈርስ ነው የሚለውን ስጋት ደግሞ አሁን ሁሉም ሰው እየተጋራ ነው፣ ብዙዎች እየተጋሩት ነው። ሁሉም ሰው የሚለው quotation ነው። ምክንያቱም ቢያንስ ስርዓቱን እየመሩ ያሉ ሰዎች የሚጋሩት አይመስለኝም። ምክንያቱም እንደዚህ የሚሉ ሰዎች ሟርተኞች ናቸው ምናምን ነው የሚሉት። ከዚህ በፊት አስታውሳለሁኝ፣ ያው ስም መጥራቱ ይቅርና አንድ document አዘጋጅቶ ለጠቅላይ ሚኒስትሩ የሰጠ ሰው ነበር። 28 ገጽ document የዩጎዝላቪያ እንዴት ነው ዩጎዝላቭ ፌዴሬሽን የፈረሰው እና ኢትዮጵያ ምን መማር ትችላለች ከዛ የሚል አንድ 28 ገጽ document አዘጋጅቶ ሰጥቶት ነበር። እና ከዛ ያንን document በተመለከተ የአዲስ ወግ መድረክ ላይ ጠቅላይ ሚኒስትሩ ወጥቶ ያደረገው ንግግር የምታስታውሿች ብዬ አስባለሁ። የአንዳንዶች ቁጭ ብለው ቤታቸው ጫት እየቃሙ ያሟርታሉ፣ ኢትዮጵያ ትፈርሳለች እንደዚህ ነው ምናምን እያሉ የሚል ነበር። እና ይሄ ያው ብዙዎች ይጋሩታል ማለት እኔ ቢያንስ በተቃውሞ ጎራ ያለ ወይም በተቃውሞም ባይሆን ከ state ኡ ራሱን በተወሰነ መንገድ አርቆ ያለ አካባቢ ያሉ ሰዎች ሊጋሩት ይችላሉ። ብዙዎች የሚለው በዛ መነጽር የሚታይ ነው እንጂ state ኡ ላይ ያሉ ሰዎች ይጋሩታል ብዬ አላስብም። የተወሰኑ የሚጋሩት ይኖራሉ። Of course የመከላከያውን መሪ ፊልድ ማርሻሉን ጨምሮ ፊልድ ማርሻሉ የሰጡት interview ላይ በዚሁ ከቀጠልን አገሪቷ መፍረሷ አይቀርም ብለዋል እና አስበውበት ይሁን አይደለም ያንን ያሉት ሌላ ጉዳይ ሆኖ ግን ቢያንስ rhetorically ያንን ብለዋል። ስለዚህ ብዙዎች የተጋሩት እየመጡ ነው ይህን ሀሳብ የሚለው ነገር ያስኬዳል። ግን አገር ልትፈርስ ነው የሚለውን ነገር ብዙዎች በ rhetoric መጋራታቸው የሀገር መፍረስ ስጋት በእኩል ደረጃ ነው የሚረዱት ወይም ትንተናቸው ተመሳሳይ ነው ማለት ግን አይደለም። ምክንያቱም የኢትዮጵያ ፖለቲካ በጣም በተለያዩ ጽንፎች የተሞላ ፖለቲካ ስለሆነ ለአንዳንዱ አገር መፍረስ በራሱ የ state ኡ የዚህ ሀገረ መንግስት መፍረስ በራሱ እንደ ስኬት ተደርጎ ሊቆጠር ይችላል ለአንዳንዱ የፖለቲካው ጎራ። በዚህ ፍርስራሽ ላይ አዲስ ቤት ማቆም እችላለሁኝ ወይ የራሴን ወይም ደግሞ የተወሰኑ ቡድኖችን ሰብስቤ ሌላ ቤት ማቆም እችላለሁ ብሎ የሚያስብ ይኖራል of course። ስለዚህ የሀገር መፍረስ ስጋቱን የሚጋሩ ሆነው ራሱ የሀገረ መንግስት መፍረስ ስጋት አለ በሚለው ስብስብ ውስጥ መካከል ራሱ የሀገር መፍረስ reverse መደረግ ያለበት ነገር ነው ወይስ አይደለም የሚለው ነገር ላይ ልዩነት አለ። ይሄ ያው የሚጠበቅ ነው። ግን ሁሉንም በዚህ እየጠቀለልኩ አይደለም። Of course minority ሊሆን ይችላል እንደዛ ብሎ የሚያስበው ግን አሉ፣ exist እንደሚያደርጉ መካድ የለብንም ለማለት ነው።
እሺ፣ ወደ ሁለተኛው ታልፋለህ ወይስ እዚህ ላይ ትንሽ እንቆይበት?
ጥያቄ ካለች መቆየት እንችላለን።
እሺ፣ አዎ፣ እሱ ጋር እንግዲህ መፍረስ ምንድን ነው የሚለው ላይ ቅድም ያልከው አለ። በአንዳንዶች ዘንድ የሆነ የመጨረሻው አይነት ነገር ላይ የመጨረሻውን ደረጃ እንደሆነ ሀገር የመፍረስ ተብሎ የሚታሰበው ወይንም ደግሞ የሆነ አንዳች አይነት በአንድ ቀን የሚሆን ነገር አድርጎ የማሰብ አይነት ነገር እንዳለ ስትናገር ነበር። እና ነገር ግን መፍረስ የሚባለውን በተለይ ከ0 እስከ 10 እንደዚህ ደረጃ እያወጣን ስናስቀምጠው ኢትዮጵያ በምን አይነት ሁኔታ ውስጥ ትገኛለች የሚለው ላይ ትንሽ ብትጨምርበት ደስ ይለኛል። አንተ እንዴት እንደምታየው ምን አይነት ደረጃ ላይ እንገኛለን የሚለውን።
በጣም ባጭሩ የሁለት አይነት አንድ ሀገረ መንግስት ጠንካራ ነው አይደለም ብለን ስንል ሁለት አይነት መመዘኛዎች አሉን ብዬ አስባለሁ። ለምሳሌ የጎንዮሽ ግንኙነታቸው በጣም ጠንካራ የሆኑ ሀገረ መንግስታት አሉ። የጎንዮሽ ግንኙነታቸው ጠንካራ የሆኑ ማለት በአንድ ሀገረ መንግስት ውስጥ በሚኖሩ ህዝቦች መካከል እርስ በርስ ያለው የጎንዮሽ ግንኙነት በጣም ጠንካራ የሆነባቸው ሀገሮች አሉ። እነዚህ ሀገሮች ጠንካራ state ም ኖራቸው ደካማ state ም ኖራ ማለት ጠንካራ መንግስትም ኖራቸው ደካማ መንግስትም ኖራቸው በጣም violent አይሆንም። ማለት የ state failure ኡ ብዙዎች የሚሞቱበት ወይም ብዙዎች የሚጎዱበት ላይሆን ይችላል። የዛ ሀገረ መንግስት በሰዎቹ ምናብ ውስጥ ይኖራል። ወንድማማች መሆናቸው፣ ተመሳሳይ ህዝብ መሆናቸው፣ ብዙ የሚጋሩት ነገር እንዳለ ወዘተረፈ የምንላቸው ወይም social fabric ኡ ስለማይበጠስ በምናባቸው ውስጥ ያ ሀገረ መንግስት አለ። Physically ቢፈርስም ያ ሀገረ መንግስት በምናባቸው ውስጥ ስላለ የሆነ ጊዜ ጊዜ ጠብቀው ነገሮች አመቺ ሲሆኑ መልሰው መንግስት የማቋቋም central government የማቋቋም እድል ያገኛሉ። አንዳንድ ሀገሮች ደግሞ central government ኣቸው strong ይሆንና የጎንዮሽ ግንኙነታቸው ግን የተበላሸ ይሆናል። Central government ኡ strong በሚሆንበትና የጎንዮሽ ግንኙነታቸው ግን የተበላሸ በሚሆንበት ጊዜ central government ኡ የተበላሸውን የጎንዮሽ ግንኙነት exploit እያደረገ የቻለውን ያህል ጊዜ ለመቆየት ይሞክራል። ነገር ግን central government ኡ ደካማ በሆነበት ቅጽበት ሙሉ ለሙሉ collapse ወደ ማድረግ ይሄድና ከዛ በኋላ violent ይሆናል። እርስ በርስ ወደ መገዳደል፣ ወደ መጠፋፋት የሚሄድ ይሆናል ማለት ነው። በኢትዮጵያ ውስጥ የጎንዮሽ ግንኙነታችን problematic ነው። ያው ብዙ ሰው ይሄንን መስማት ላይፈልግ ይችላል። ግን ያለፉትን ታሪኮቻችንን ካየን every time central state ኡ weak በሚሆንበት ጊዜ በህዝቦች መካከል ችግሮች ሲፈጠሩ ነው የቆዩት። ለምሳሌ የሁለተኛው የጣሊያን ወረራ ካየሽ በሁለተኛው የጣሊያን ወረራ ወቅት በተለይ ምስራቁ አካባቢ ላይ በሀረርጌ እና በአጠቃላይ ወደ ምስራቅ አካባቢ፣ አሁን ስም መጥቀስ አስቸጋሪ ይሆናል በሚዲያ ላይ፣ ግን በተወሰነ group ላይ target ያደረጉ attack ኦች ነበሩ። ከጣሊያኖች ጋር በማበር እንደውም ጣሊያኖች ነፃ ሊያወጡ ነው የመጡት የሚል አይነት እንቅስቃሴ ነበረ። ይሄ የሚያሳይሽ እዛ አካባቢ ማህበረሰቦች መካከል የተበላሸ ግንኙነት እንደነበር ነው። ለምሳሌ 1960ዎቹ ላይ ልክ የንጉሱ ስርዓት 1966 ላይ የንጉሱ ስርዓት ሲወርድ እና ደርግ ሲመጣ የመጀመሪያው መስከረም 2 ላይ የአወጀው አዋጅ ሰላማዊ ሰልፍ ማድረግ፣ እንደዚህ እንደዚህ አይነት እንቅስቃሴዎች ማድረግ የተከለከለ ነው የሚል ነበር። ያንን ያደረገበት ምክንያት ምንድን ነው? Immediately central state ኡ weakened ሆኗል ተብሎ ሲታሰብ የጎንዮሽ ግጭቶች ስለነበሩ ነው። ከዛም በኋላ የመሬት ላራሹ አዋጅ ሲታወጅ ደርግ እስኪቆጣጠር ድረስ violent የሆኑ ግንኙነቶች ነበሩ፣ አስገባሪ በተባለው እና ገባሪ በሚባሉ የማህበረሰብ ክፍል መካከል ማለት ነው። 83ም ላይ ኢህአዲግ በስልጣን በያዘበት ጊዜ አርባ ጉጉ ላይ፣ በደኖ ምናምን ተፈጸሙ የምንላቸው ነገሮች የጎንዮሽ ግንኙነት ችግር እንደነበር የሚያሳይ ነው። Central state ኡ ጸጥታ ለማስከበር weak በሚሆንበት ጊዜ የጎንዮሽ ግጭቶች እየጨመሩ እየጨመሩ ነው የመጡት ኢትዮጵያ ውስጥ። ከ2018 በኋላም central state ኡ፣ አሁን ያለው የኢትዮጵያ central state በጣም
እሱን ግን እንደ ጎንዮሽ እንትን ማየት እንችላለን። ለምሳሌ በተለይ ደግሞ አሁን የበደኖ እንደዚህ የ83ቱን ያልከውን፣ ምክንያቱም በታጣቂዎች እንደዚህ ነበር አይደለ? ከኦነግ ጋር ተያይዞ፣ በኋላም ላይ ደግሞ አንዳንዶቹን ኦነግ ፈጸማቸው የተባሉትን ደግሞ ህወሓት የፈጸማቸው የተባሉም ደግሞ ጉዳዮች አሉ። ነገር ግን እንደዚህ አይነት አካላት የሚፈጸሙትን የጎንዮሽን ህዝብ ለህዝብ ያለውን እንደ ችግር ተደርጎ ሊታይ ይችላል። አሁን የጣሊያን ያልከውን ለምሳሌ እሱን ልንወስድ እንችላለን። ይሄኛውን ግን በታጣቂዎች የሚፈጸሙ፣ አንድ በዘውግ ብሔርተኝነት ተነስተው ታጥቀው በሚንቀሳቀሱ አካላት የሚፈጸሙ የተለያዩ ግድያዎችን የህብረተሰብ ወይም የጎንዮሽ ችግር እንዳለ አድርጎ ማሳያ አድርጎ እንዴት ይወሰዳል የሚለው።
Well፣ እንግዲህ ማነው የአርባ ጉጉና በደኖ ላይ የተፈጸመው ነገር የፈጸመው የሚለው ነገር still ያው ጥያቄ እንዳለ ነው። እረዳለሁ ጥያቄውን። አንዳንድ ሰው ኦህዴድ ነው ይላል፣ አንዳንድ ሰው ኦነግ ነው ይላል። ህወሓት እንኳን እዛ አካባቢ ወታደሮች የነበሩት አይመስለኝም። ስለዚህ ያው በ extension በትእዛዝ አስተዳደር
አዎ፣ እዛ ላይ አዎ፣ ግን ኦነግ የሚባሉ አንዳንዶቹን በኋላ ላይ ህወሓት ነው የሚል የወጡ የውጭም ሪፖርቶች ስላሉ ነው እንጂ እዛ ላይ specific ለማለት አይደለም። ልክ ነው።
Yeah፣ ግን my point እንደዚህ በ83 እስከ 85 ባለው ጊዜ ላይ የተፈጸሙ የተወሰኑ የማህበረሰብ ቡድኖች ላይ በማነጣጠር የተፈጸሙ ጥቃቶች of course ታጣቂዎች ናቸው የሚያደርጓቸው፣ ታጣቂዎች ናቸው ያደረጓቸው። አሁንም የምናያቸውን አብዛኞቹ ነገሮች ታጣቂዎች ናቸው የሚያደርጓቸው። ግን ምንም አይነት popular support አልነበረውም ወይም በአካባቢው ላይ ምንም አይነት ድጋፍ አልነበረውም ብዬ ለማለት በጣም ይቸግረኛል። አሁን የበደኖን የአርባ ጉጉን በተመለከተ ከመጽሐፉ ይዘት ጋር ባልስማማም የሙሉቀን ይመስለኛል የጥፋት ዘመን የሚል መጽሐፍ አለው እና እዛ መጽሐፍ ላይ በአካባቢው የነበረውን ሁኔታ በደንብ ይገልጻል፣ ሁኔታው ምን ይመስል እንደነበር። እና ራሳችንን እያታለልን እንዳይሆን እፈራለሁኝ። የተወሰኑ ታጣቂዎች፣ random ታጣቂዎች የፈጸሙት ነው ብለን የምናልፈው ከሆነ ራሳችንን ማታለል እንዳይሆንብን እፈራለሁ። ማለት of course ታጣቂዎች ናቸው የሚፈጽሙት፣ ግን ከጀርባቸው የተወሰነ popular support ያለ ይመስለኛል። እኔ አሁንም የሚፈጸሙ ጥቃቶች እንደዚሁ popular support የላቸውም፣ የተወሰኑ extremist element ኦች ናቸው፣ እዚህና እዛ ነው ምናምን ብሎ ማለት የሚቻል አይመስለኝም።
አዎ፣ አይቻልም። አይ ያንን specific case እንደው የጎንዮሽ ማሳያ ይሆናል ወይ ለማለት ነው እንጂ እኔም እጋራሃለሁኝ። በታጣቂዎች ብቻ የሚፈጸሙ አሉ። ነገር ግን ደግሞ የተለያዩ አመለካከቶች ወደ ህዝብ ወርደው በታጣቂ ደረጃ ብቻ የማይገለጹ የተለያዩ የህብረተሰብ ክፍሎች የሚገዟቸው እና በጎንዮሽ ደረጃ የሚገለጹ እንዳሉ ይገባኛል። እሺ።
ያ እንግዲህ እነዚህን ነገሮች ከግምት ውስጥ በማስገባት ስለዚህ አሁን ኢትዮጵያ ምን አይነት ደረጃ ላይ ናት ያለችው የሚለው ነገር የጎንዮሽ ግንኙነታችን ከመቼውም ጊዜ በላይ በጣም የተዳከመበት ይመስለኛል። አሁን ከዘረዘርኳቸው ምሳሌዎች ከጣሊያንም ከ1966ም ከ1983ም በላይ የጎንዮሽ ግንኙነታችን ከመቼውም ጊዜ በላይ በጣም magnitude ኡ ጨምሯል ብዬ አስባለሁ። Extremely በጣም የተበጣጠሰ social fabric ነው ያለው ብዬ ነው የማስበው። ዛሬ ጠዋት የኦሮሚያ እንደዚህ እንደዚህ አይነት ቦታ ላይ የሆነ ጥቃት ደረሰ፣ በጣም tragic የሆነ ለምሳሌ የድሮን ጥቃት ደረሰ የሚል ዜና ሲወጣ እዛ ዜና ስር እናንተም ቅመሱት፣ ይበላችሁ፣ ደግ አደረጋችሁ ምናምን የሚሉ comment ኦች ታያለሽ። የሆነ ዜና በድሮ እንዳልኩሽ tragic የሆነ ለምሳሌ የድሮን ጥቃት የሆነ አንድ የአማራ ክልል ከተማ ውስጥ ተፈጸመ የሚል ዜና ብታይ እዛ ስር ትግራይ ላይ ጦርነት በነበርን ጊዜ እንትን ስትሉ ነበረ ምናምን ይበላችሁ ምናምን የሚል comment ታያለሽ። ትግራይ ላይ የሆነ ነገር ተደረገ ሲባል ተመሳሳይ ነበር የነበረው፣ የምታስታውሹ ነው። እና የጎንዮሽ ግንኙነታችን በጣም አስጊ ሊባል በሚችል ደረጃ የተበጣጠሰ ይመስለኛል። በዚህ ላይ ደግሞ central state ኡም ከመቼውም ጊዜ በላይ weak እየሆነ ነው የመጣው። ራሱ የፌዴራል መንግስት በሚያምነው ራሱ በጣም ብዙ የማያስተዳድራቸው፣ በሱ አስተዳደር ስር ያልሆኑ ቀበሌዎች ብዙ ናቸው ኢትዮጵያ ውስጥ። አማራ ክልል ላይ ወደ 20 ምናምን percent ከዛም ሊበልጥ ይችላል። ቢያንስ ይሄ መንግስት እውቅና የሰጠው ነው። ኦሮሚያ ላይ በጣም በርካታ ወረዳዎች እና ቀበሌዎች ከፌዴራል መንግስቱ ቁጥጥር ወይም ከክልል መንግስታቶቹ ቁጥጥር ውጪ ናቸው ያሉት። እና እነዚህ ነገሮች ከግምት ውስጥ በማስገባት፣ ኢኮኖሚ ያለበት ሁኔታ ከግምት ውስጥ በማስገባት እኔ ከአጋማሹ ያለፍን ይመስለኛል። በጣም በፍጥነት reverse ማናደርግ ከሆነ ከአጋማሹ አልፈናል ብዬ ነው የማስበው። የኔ ግምት እንደዛ ነው። ቢያንስ አምስት እና ከዛ በላይ ደርሰናል ብዬ ነው የማስበው። ሪዮት፣ ወደ ሁለተኛው ጥያቄ እንለፍ ወይስ?
አዎ፣ እሺ።
ሁለተኛው ስለ progressive patriotism የሚል አንድ መፍትሄ ይመስለኛል ብሎ ጀዋር የመሰለውን ነገር የሰጠበት ምላሽ የሰጠበት ጥያቄ ነው የተጠየቀው። እና ጥያቄው ምንድን ነው? አሁን ስልጣን ላይ ያለው ገዢ ቡድን የ multinational federal order ኡን ወይም የህብረ ብሔራዊ የሆነ የፌዴራል ስርዓቱን በህብረ ባህላዊ የሆነ የ unitary ስርዓት የመቀየር ፍላጎት አለው ወይ እና ያንን ደግሞ እየሄደበት ነው እና በዚህ ጉዳይ ላይ ያለህ ምልከታ ምንድን ነው የሚል አይነት ጥያቄ ነው የተጠየቀው። አንደኛ እስካሁን ድረስ እኔ አላየሁም ህብረ ባህላዊ ስርዓት ነው የሚያስፈልገው ብሎ የብልጽግና ፓርቲ መሪዎች በሚዲያም ይሁን በጽሁፍም ይሁን በየትኛውም document እንደዛ አይነት ነገር ሲናገሩ ሰምቼ አላውቅም። ያንን term፣ ያንን ቃል multicultural nation state ወይም multicultural federalism ነው የሚሻለው የሚል ነገር ሲናገሩ እስካሁን ድረስ አልሰማውም። ማለት በተግባር unitary state ይፈልጉ፣ በተግባር የብሔር ፌዴራሊዝም ይከተሉ ምናምን ሌላ ጉዳይ ነው። ግን በአንደበታቸው ግን የሚሉት እስካሁን ድረስ ህገ መንግስቱ ላይ ያለው ህብረ ብሔራዊ ፌዴራሊዝም ነው። የፓርቲያቸው ፕሮግራም ላይ ያለው ህገ መንግስት ህብረ ብሔራዊ ፌዴራሊዝም ነው እና multicultural የሚለውን ነገር የአዲስ ስታንዳርድ ከየት አምጥቶ እንደጠየቀ አልገባኝም። ረዥሙን ክፍል የዚህን ጥያቄ ረዥሙን ክፍል ጀዋር ለመመለስ ሲሞክር የነበረው multicultural federalism እና የ multinational federalism መካከል ያለው ልዩነት ለማስረዳት ነው። ህብረ ባህላዊ ሲሆን almost አሁን ሁሉም ሀገሮች የተለያዩ ባህሎች ውስጣቸው አሉ። የተለያዩ እነዛ ባህሎች የራሳቸው የሆነ ምንድነው autonomy ያለው region ባይኖራቸውም ራሱ፣ ለምሳሌ አሁን አንቺ የምትኖሪበትን ሀገር ጨምሮ በጣም የተለያዩ ባህሎች ይኖራሉ። በስደት የመጡ ሊሆኑ ይችላሉ። እዛ የተወለዱ second, third generation ሊሆኑ ይችላሉ። በተለያየ ምክንያት የተለያዩ የባህል ቡድኖች ይኖራሉ። ስለዚህ እነዚህን የባህል ቡድኖች ባህላቸውን እንዲያንጸባርቁ እድል ሰተሽ፣ ባህላቸውን እንዲያበለጽጉ እድል ሰተሽ፣ ነገር ግን የራሳቸው የሆነ የአስተዳደር መዋቅር ሳይኖራቸው የሚሄድበት ስርዓት ነው። ያው ይሄ multicultural nation state የምንለው እንደ አሜሪካ አይነቱን ስርዓት ነው እና እንደዚህ አይነት ነገር የብልጽግና መሪዎች እስካሁን ድረስ ሲናገሩ አልሰማውም። በ document ኣቸውም ላይ እስካሁን አላየውም። ይህንን የጠየቁት እሱ ይህንን ለማስረዳት ነው ረዥም ጊዜውን የወሰደው። ይህንን በሚያስረዳበት ጊዜ መፍትሄ ይመስለኛል ብሎ ያመጣው ነገር አለ። የኢትዮጵያን ችግር ጀዋር በዛ ጥያቄ ላይ እንዴት እንደሚረዳው ሲገልጽ ምንድነው የሚለው? የሁለት አይነት ኃይሎች አሉ። ባለፉት 50 ዓመታት እርስ በርስ ሲቀናቀኑ የቆዩ ሁለት አይነት ኃይሎች አሉ። አንደኛው centrifugal፣ አንደኛው centripetal የምንላቸው ኃይሎች ናቸው። Centripetal የምንላቸው ኃይሎች ለሀገረ መንግስቱ ልዩ ፍቅር ያላቸው ወይም ለሀገረ መንግስቱ ልዩ ትኩረት የሚሰጡ፣ የሀገረ መንግስቱ ቀጣይነት የሚያሳስባቸው፣ የሀገረ state ኡን ማለት ነው ሀገረ መንግስት ስል፣ እና የዚህን state ቀጣይነት የሚፈልጉ፣ ይህንን ለዚህ state ራሳቸው እንደ guardian፣ እንደ ጠበቃ አድርገው፣ እንደ ተከላካይ፣ እንደ መከታ አድርገው የሚያቀርቡ ቡድኖች ናቸው centripetal የሚላቸው። እና ሁለተኛው ደግሞ centrifugal ብሎ የገለጻቸው ኃይሎች ይሄ state ሲጨቁነን የኖረው፣ ይሄ ሀገረ መንግስት ሲጨቁነን የኖረው፣ ስለዚህ ይሄ ሀገረ መንግስት መፍረስ አለበት ወይም ይሄ ሀገረ መንግስት redefine መደረግ አለበት፣ ድጋሚ መበየን አለበት ይሄ ሀገረ መንግስት የሚሉ ኃይሎች ናቸው። እና ላለፉት 50 ዓመታት ኢትዮጵያ በእነዚህ ፖለቲካ ኃይሎች ፍትጊያ ውስጥ ነው የቆየችው የሚል ግምገማ አለው። እና እነዚህ centripetal እና centrifugal የሚባሉት ኃይሎች broad የሆነ classification ሆኖ በውስጣቸው የተለያዩ ዘርፎች ይኖራቸዋል። ለምሳሌ ከሀገረ መንግስቱ against ሆነው እየተንቀሳቀሱ ያሉ ኃይሎች ethno national ሊሆኑ ይችላሉ፣ በብሔር የተደራጁ ኃይሎች ሊሆኑ ይችላሉ። በተማሪዎች አብዮት ጊዜ የነበረው አይነት ደግሞ socialist leaning ያላቸው ኃይሎች ሊሆኑ ይችላሉ። እነ ኢህአፓ እነ መኢሶን ምናምን በብሔርተኛ ብለሽ ልትፈርጃቸው የምትችያቸው አይደሉም። ግን ሀገረ መንግስቱን redefine ለማድረግ ግን ሞክረዋል። ስለዚህ እነዚህ left leaning የሆኑ ወደ ግራ የሚያዘነብሉ ኃይሎች በሙሉ የ centrifugal tendency ያላቸው ናቸው ብሎ ነው የሚያቀርባቸው። Centripetal tendency ያላቸው፣ state ኡን የመጠበቅ tendency ያላቸው ኃይሎች ደግሞ ሁለት አይነት ናቸው። አንዶቹ conservative ናቸው የሚላቸው አሉ። State በጣም አስፈላጊ ነው፣ ሀገረ መንግስቱ አስፈላጊ ነው፣ ረዥም ታሪክ ያለው ነው፣ ይህንኑ ተንከባክበን መቀጠል አለብን ወዘተረፈ የሚሉ ሲሆኑ፣ ሌሎቹ ደግሞ reactionary የሆኑ የብሔር ፖለቲካ መጥቶብናል፣ ሊያጠፋን ነው፣ እኛን ነው target ያደረገው፣ ስለዚህ ሳንቀደም መቅደም አለብን የሚል reactionary የሆኑ ደግሞ አሉ የሚል ግምገማ ነው ያቀረበው። ጀዋር በእነዚህ ሁለት ባላዎች መካከል መቆም የሚችል አማካይ መንገድ አለ ብሎ ያስባል። ይህንን አማካይ መንገድ progressive patriotism ብሎ ነው የሚጠራው። ይሄንን ነው እንግዲህ ብዙ ሰው የጀዋር አመለካከት ለውጥ አምጥቷል ወይም transform አድርጓል ብሎ እያቀረበው ያለው። እኔ አይመስለኝም፣ ብዙ የተቀየረ ነገር ያለ አይመስለኝም። ምናልባት ተመልካቾችሽ፣ የምንጊዜም ሚዲያ ተመልካቾች 2010 ላይ ዲሲ የነበረ አንድ ኮንፈረንስ ላይ present ያደረገው አንድ paper ነበር ጀዋር፣ እና ያንን ተመልሰው ማየት ይችላሉ። Exactly ቃሉን ራሱ ይህንኑ ቃል progressive patriotism የሚለውን ቃል ተጠቅሞ ነው present ያደረገው እዛ ላይ፣ እና ብዙ የተለየ አዲስ ነገር ነው ብዬ አላስብም። እኔ በእኔ ግምገማ መሰረት ይሄ ከቀኙና ከግራ ኃይሎች መሀል ላይ ያለ እንትን ሳይሆን ወደ center left፣ ወደ center ኡ የቀረበ ግን still leftist tendency ያለው ምንድነው አቋም ነው ብዬ ነው የማስበው። Even multinational federal order ን ራሱ ሪፎርም መደረግ አለበት ይላል እዚህ ለዚህ ጥያቄ የሰጠው መስለኝ። እና ሪፎርም መደረግ አለበት ሲል ግን multinational federal order ኡን እንቀይረዋለን ሳይሆን democratize መደረግ አለበት። ምክንያቱም multinational federalism ያለ ዲሞክራሲ disaster ነው የሚያመጣው፣ ትልቅ አደጋ ነው ይዞ የሚመጣው። ስለዚህ democratize በማድረግ የፖለቲካ market place ኡን በመክፈት የሀሳብ ምንድነው ዝውውር በነፃነት እንዲኖር በማድረግ ከዛ ደግሞ integration ላይ የሚያተኩሩ የ discourse ኦች ለውጥ በማምጣት ሪፎርም ማድረግ እንችላለን ነው እንጂ የሚለው ብዙ ሰዎች እንደሚያስቡት አይነት ወይም social media ላይ ሲዘዋወር እንደነበረው አይነት ሆኖ አላገኘሁትም ለእኔ። ስለዚህ progressive patriotism የሚለው ደግሞ ለ state ያለ loyalty ወይም ለሀገረ መንግስት ያለ ታማኝነት፣ ለሀገረ መንግስት ያለ የወዳጅነት ስሜት ግዴታ ከምንድን ነው ይሄ ideological የሆነ sentimental የሆነ ነገር ላይ ማተኮር የለበትም። Progressive መሆን ይችላል። ማለትም state በጣም ጠቃሚ ነገር ነው። የግራ ዘመም ፖለቲከኞች ማምጣት ለሚፈልጉት economical፣ social፣ የእኩልነት ጥያቄዎች ወዘተረፈ መልስ ሊሰጥ የሚችል institution አድርገን ማየት እንችላለን። State ኡን እንደ አንድ institution የምናየው ከሆነና ለዛ institution ያ institution በምን አይነት መልኩ ቢሄድ ያዋጣናል ብለን ለዛ institution መቀጠል ድጋፋችንን የምናሳይ ከሆነን progressive patriotist ሆንን ማለት ነው። ወይም progressive የሆነ ተራማጅ የሆነ ሀገረ መንግስት ወዳድ ወይም ተራማጅ የሆነ የ state ወዳድ መሆን እንችላለን የሚል አይነት አቋም ነው ያለው። ስለዚህ ይሄ ብዙም የተቀየረ ነገር ነው ብዬ አላስብም። ጀዋር በፊት ከነበረው አቋም shift አሳይቷል ብዬ አላስብም። ምናልባት የአቀራረብ ካልሆነ በስተቀር ማለት ነው። ሪዮት።
እሱ ላይ እንግዲህ ያው ለውጥ አሳይቷል ተብሎ እኔም አይቻለሁኝ። ለምሳሌ አንዱ ከጻፉት ውስጥ ዶክተር ዮናስ ብሩ ነው እና አነባለሁኝ ያለውንም። ከዛ በፊት ግን አዲስ ስታንዳርድ ሲጠይቀው የኦሮሞን ትግል በተመለከተ የጻፍከው ያለፈው ዓመት article ላይ የትርክት ለውጥን በተመለከተ የምትለው አለ፣ ያው መምጣት እንዳለበት የትርክት ለውጥ በሚል ነው የጠየቁትና ይህንን progressive patriotism ጠቅሰሃል በሚል እዛ ጋ የጀዋርን ብቻ ሳይሆን የሌሎች የኦሮሞ ብሔርተኞችንም የትርክት ለውጥ እያመጡ ነው በሚል የሚጠቀስ አለ። በአገዛዝ ውስጥ ያሉትንም ሆነ ከዛ ውጭ ያሉትን። እና ለምሳሌ ዶክተር ዮናስ ያለውን ባነበው፣ Jawar Mohammed's transformation from the master peddler of conflict driven tribal politics to a preacher of reconciliation and peace is a welcomed development. The fact that his transformation is not an isolated case is also an encouraging development እያለ የሚጠቅሳቸው ሌሎችም ከኦሮሞ ምሁራን መሀል አሉና ይህንንስ እንዴት ታየዋለህ? ጀዋርን ብቻ ሳይሆን የትርክት ለውጥ እንደተጠየቀው ማለት ነው፣ በአዲስ ስታንዳርድ የትርክት ለውጥን advocate አድርገሃል ተብሎ አድርጓል የሚለው ላይ፣ ሌላውስ የኦሮሞ ብሔርተኞች አካባቢ ላይ ለውጥ አለ የሚለውን የአቀራረብ ነው ብለህ ነው የምታስበው ወይስ የለምም ነው? በተለይ ደግሞ ከአገዛዙ ሰዎች አንጻር የሚነሳ አለ፣ ከኦህዴድም አንጻር ማለት ነው። በፊት ለአማራው ነው በኢትዮጵያዊነት ሽፋን ተብሎ አንዳንዶች የሚያነሱትን አይነት፣ አሁን ደግሞ የኦሮሞ ብሔርተኞች በኢትዮጵያዊነት ሽፋን እንደዚህ የትርክት ለውጥ አምጥተዋል አይነት ነገር የሚነሱ አሉ እና እነሱን ነገሮችስ እንዴት ታያቸዋለህ? እንደዚህ አይነቶቹን አባባሎች።
ብዙ ረዥም መልስ ያለኝ አይመስለኝም። እዚህ ላይ በአጭሩ ማስቀመጥ ይችላል ብዬ አስባለሁ። የፖለቲካው በጣም የግራ ጽንፍና የቀኝ ጽንፍ አለው እና በመሀል ላይ ያሉ፣ ማለት ወደ center ኡ የሚቀርቡ በግራና በቀኝ ሆነው ግን center left እና center right ላይ የምናገኛቸው አይነት ፖለቲከኞች እንደየሁኔታው ያኛውን ጫፍ ነክተው የሚመለሱበት ጊዜ አለ። ለምሳሌ አንዳንድ በተለይ 2016 15 የኦሮሞ protest ጫፍ ላይ ደርሶ በነበረበት ጊዜ ለምሳሌ ጀዋር ያደረጋቸውን አንዳንድ ንግግሮች quote አድርገሽ ልታመጪ ትችያለሽ። ግን mobilize ለማድረግ፣ ለዚያውም የ nationalism ላይ መሰረት ያደረገ mobilization ውስጥ ሆነሽ ህዝብን ለማነሳሳት የምትናገሪያቸው ነገሮች እንደ ቋሚ አቋም ማለት፣ of course የግራ ፖለቲከኛ ከሆንሽ የግራ ፖለቲከኛ ነሽ፣ የቀኝ ፖለቲከኛ ከሆንሽ የቀኝ ፖለቲከኛ ነሽ። ግን የግራ ጥግ ላይ ነው ያለው እከሌ ብለሽ define ለማድረግ በአንድና በሁለት ንግግሮች አይደለም define የምታደርጊው። የረዥም ጊዜ track record ያላቸው ፖለቲከኞች ሲሆኑ okay እነዚህ ሰዎች ምንድን ነው ሲሉ የነበረው ከመጀመሪያው ጀምሮ፣ አሁንስ እያሉ ያለው ምንድን ነው የሚለውን ነው መገምገም የሚያስፈልገው ብዬ የማስበው። እና በተለይ ለምሳሌ አሁን የዶክተር ዮናስ ያነበብሽልኝ ጽሁፍ ላይ ምናልባት እንደውም ከጀዋርም በላይ ህዝቅኤል በጣም ለመሀሉ የቀረበ ፖለቲከኛ ነው ብዬ ነው የማስበው። አንደኛ ወደኋላም track record ኡን ካየሽው መኢሶን ነበረ። ከዛ በኋላ ደግሞ የጻፋቸውን ጽሁፎች በሙሉ፣ እኔ ብዙ academic article ኦች ስላሉት ህዝቅኤል የጻፋቸውን ጽሁፎች ካየሽ ለመሀሉ ፖለቲካ በጣም የቀረበ ነው። ለምሳሌ የግራውን የኦሮሞ ፖለቲካ ካየሽ የኢትዮጵያ ሀገረ መንግስት completely አያስፈልግም፣ empire ነው፣ ወይም ደግሞ እንደውም colonial state ነው፣ dependent colonial state ነው፣ በፈረንሳይ እና በእንግሊዝ ላይ የተመሰረተ፣ በእነሱ የመሳሪያ እርዳታ ላይ፣ በተወሰነ ደረጃ ነው በጣሊያን የመሳሪያ እርዳታ ላይ ተመስርቶ ደቡቡን አካባቢ ያስገበረ የቅኝ dependent ምንድን ነው ተለጣፊ ቅኝ ገዢ ነው የሚለው የመጨረሻው የግራው የመጨረሻው ጫፍ ነው ብዬ አስባለሁኝ። ከዛ የግራው የመጨረሻ ጫፍ ቀጥሎ ደግሞ አይ የኦሮሞ ህዝብ ያለው ጥያቄ እንደ በተቀረው የአፍሪካ አገሮች ውስጥ እንዳለው ሁሉ በ state ኡ እኩል ተመጣጣኝ ውክልና የማግኘት፣ የ state ኡን ትሩፋቶች በእኩል ተቋዳሽ የመሆን ጥያቄ ነው። የ state ኡን ትሩፋቶች በእኩል ተቋዳሽ የመሆን ሲባል ከ economical ጥቅም ጨምሮ ለምሳሌ state ውስጥ ወይም በ state ኡ በትልቁ በሀገረ መንግስቱ ላይ የአንቺ ባህል በእኩል ደረጃ ይንጸባረቃል ወይ፣ economically gain ማድረግሽ ብቻ ሳይሆን ማለት ነው። እነዚህ ነገሮች እንዲሟሉለት ነው ጥያቄ የሚያቀርበው። ለምሳሌ የመጀመሪያው ራሱ በ1960ዎቹ እንደ ኦሮሞ ትግል ማቀጣጠያ ተደርገው ከሚጠቀሱት ነገሮች ውስጥ አንዱ የኢብሳ ጉተማ ግጥምን ለምሳሌ ካየሽው ማነው ኢትዮጵያዊ ብሎ ሲጠይቅ still ኢትዮጵያ የምትባለዋ ነገር ምንድን ነው ከጀርባ አለች ማለት ነው። ስለዚህ የተወሰነ redefine እናርጋት፣ ማነው ኢትዮጵያዊ እኛ ምንሁን ነው ጥያቄው እንጂ የኢትዮጵያ dependent colonial state ናትና completely ከእሷ ጋር ተፋተን የራሳችን nation state እናቋቁም አይደለም። ስለዚህ spectrum ውስጥ አሉ የተለያዩ ደረጃዎች አሉ እና በእነዚህ ውስጥ ሕዝቅኤል በጣም እንደውም ለመሀል የቀረበ ነው ብዬ ነው የማስበው። ብዙ ጽሁፎቹ እንደዛ ስለሆነ የሚያሳዩት ጀዋርም ለ center ኡ የቀረበ left ላይ ነው የነበረው ብዬ ነው የማስበው እና ይህንን የሚያሳዩ በጣም በርካታ ነገሮች አሉ ብዬ አስባለሁኝ። አንደኛ ኦፌኮን ራሱ ሲቀላቀል እኮ የራሱ የሆነ መልእክት አለው። ማለት ለጀዋር የፖለቲካ አመለካከት የትኛው ይቀርበኛል፣ ካሉት የኦሮሞ ድርጅቶች ውስጥ የቱ ይቀርባል የሚለውን አይቶ ነው ኦፌኮን የተቀላቀለው ብዬ አስባለሁ። እና እነዚህ ሁሉ ነገሮች የሚያሳዩት ነገር አለ ብዬ አስባለሁ። ጽሁፉ ላይ የዶክተር ዮናስን quote ያደረግሽው ጽሁፍ ትንሽ ያው እንትን መልስ ለመስጠት አስቸጋሪ አድርገዋል። ምክንያቱም የታጨቁ ነገሮች አሉ። ሰላም ወዳድ አይደለም፣ tribal ነው ምናምን የሚሉ ነገሮች አሉ። አሁን ይሄንን ራሱ defend ያድርግ። ምክንያቱም እኔ አሁን
አይ፣ እሱ ላይ መልስ እንድሰጥ ሳይሆን እንደው ይሄ አጠቃላይ የኦሮሞ ብሔርተኞች ትርክታቸውን ቀይረዋል የሚለውን እንዴት ታየዋለህ የሚለውን እንደ ማሳያ ነው እንጂ ልክ ነህ። እዛ ላይማ እሱን ወክለህ ምላሽ ልሰጥ አልችልም።
አልችልም። ያንን ግን እንትን የትርክት ለውጥ ነው ብዬ አላስብም። ወደ ኦሮሞ አካባቢ፣ ኦሮሞ circle ውስጥ ወዳለው ነገር ግን ልምጣልሽ። ኦሮሞ ውስጥ የትርክት ለውጥ ያስፈልጋል የሚለው ነገር በጣም ለረዥም ጊዜ ከጽሁፉም በፊት፣ እስር ቤት ሲገባም ከመግባቱ በፊት የተለያዩ interview ዎችን ካየሽ ሲናገራቸው የቆዩት ነገሮች ናቸው። በፊት mobilize ስታደርጊ ምንድን ነው የምትይው የነበረው? በአንተ ቀዬ ውስጥ፣ በአንተ አካባቢ ውስጥ መጥቶ እየገዛህ ያለው ሌላ አካል ነው አይደል? Mobilizing factor ኡ እሱ ነበር የነበረው የኦሮሞ ፖለቲካ ውስጥ። አሁን ግን ያ ነገር እንትን ground ያጣ ይመስለኛል። Of course ይባላል፣ አሁንም የሚሉ አሉ። ቃሎች ላለመጠቀም ነው፣ እከሌ ነው የሚገዛ፣ እንደዚህ ነው ምናምን ያው አሉ አይደል? የፖለቲካ term ኦች፣ የተወሰኑ ቡድኖችን ለመግለጽ የምንጠቀምባቸው የፖለቲካ term ኦች አሉ እና እከሌ እየመጣ እየገዛ፣ እከሌ ምናምን ይባላል። አሁንም ግን እንደዛ ነው ወይ ብለሽ ስትይ አሁን ኦሮሚያ ውስጥ ያለው ነገር በዛ መልኩ የምትገልጪ ከሆነ በጣም ደካማ ነው የሚሆነው mobilize የማድረግ አቅምሽ። ምክንያቱም ሰው የሚያየው ነገር አለ። የከሌ ልጅ እኮ ነው የቀበሌው እንትን ምናምን ይላል። ቀበሌ ውስጥ ያስተዳድራሉ የከሌ ልጅ ነው፣ የፕሬዚዳንት እንትን ጠቅላይ ሚኒስትሩ የከሌ ልጅ ነው፣ የክልሉ አስተዳዳሪ የከሌ ልጅ ነው ምናምን ብሎ refer ሊያደርጋቸው የሚችላቸው ሰዎች ናቸው ያሉት። እና ስለዚህ የትርክት ለውጥ ማምጣት አለብን። አሁን ያለውን ስርዓት የነከሌ ስርዓት ነው ብለን refer ልናደርግ አንችልም ነው የትርክት ለውጥ መምጣት አለበት የሚለው። ይህንን አንዳንድ ሰዎች ጭራሽ በተቃራኒው ነው ወስደውት የኦሮሞ መንግስት ነው ያለው እና እንጠብቀው ብሏል ጀዋር ብለው በሁለቱም side ያሉ ተጠቅመውበታል። በዚህ በኩል already ጀዋር ብልጽግና ገባ ወይ እንደዚህ ሆነ ወይ እንደዛ ሆነ ለማለት ማለት ነው። በዛኛው በኩል ደግሞ ብልጽግናን endorse አድርጓል። ምንድን ነው፣ ዞሮ ዞሮ ሁሉም ኦሮሞ የስርዓቱ ደጋፊ ነው ለማለት ደግሞ በዛኛው side ያለም ተጠቅሞበታል። ግን እኔ አንብቤ እኔ እንደተረዳሁት ለማለት የተፈለገው አሁን የነከሌ ነው ብለን mobilize ማድረግ የምንችልበት ጊዜ ላይ አይደለንም የኦሮሞ politics ውስጥ። ምክንያቱም የሚያውቃቸው ሰዎች በስጋ የሚዛመዳቸው፣ በአካባቢ የሚዛመዳቸው፣ አንዳንዶቹ እንደውም ቀደም ብለው አሁን ለምሳሌ የአዲስ አበባ ከተማ ከንቲባ የነበረው የታከለ ኡማን ካየሽ የኦብኮ አባል ነበረ።
የወጣቶች።
እንደውም አመራር አካባቢ ነበር። አሁን አብዛኞቹን ካየሽ የሆነ even በተቃውሞ ጎራ ውስጥ ሁሉ የነበሩ ሰዎች አሉበት እና የነከሌ ብለሽ ከኦሮሞ ብሔር ውጪ ለማውጣት በጣም አስቸጋሪ ነው። በዛ መልኩ frame አድርጎ ለማንቀሳቀስ ማለት ነው። በዛ መልኩ የተናገረው ነው ብዬ ነው የማስበው። ብዙ ቆየሁ ይህንን ለማብራራት። ተጨማሪ ጥያቄ ካለሽ።
እሱ ጋር ግን ምንድን ነው የተለወጠው የሚለው ነገር ምናልባት የትርክት ለውጡ አሁን መሬት ላይ ያለው ነገር ስለተለወጠ በሚል ከሆነ እየተነሳ ያለው ምንድን ነው የተለወጠው የሚለውን፣ ኦህዴድ ያኔም የህወሓት የበላይነት ቢኖርም እከሌ እከሌ የሚባሉት ያው ዞሮ ዞሮ የምናያቸው የበላያቸው ሰዎች ቢኖሩም የኦህዴድ ሰዎች ነበሩ። አሁን ላይ በእርግጥ ማዕከላዊ መንግስቱንም የኦህዴድ ሰዎች ከመቆጣጠራቸው አንጻር እሱን ከሆነ ለውጡ ካልሆነ በስተቀር ያኔም ሆነ አሁንም ሆነ ይሄ የኦሮሞ መንግስት የሚለውን ትርክት ማለት ነው፣ ጀዋር እንደዛ እያለ ነው የሚለውን ምንድን ነው ለውጡ የሚለው ላይ ትንሽ ብንሄድበት ደስ ይለኛል። ምንድን ነው የተለወጠው ነገር እንደዚህ ስለሚታሰብ ማለት ነው። መሬት ላይ በአንድ በኩል ራሳቸው የኦሮሞ ተወላጆች ይሄንን ለማሳየት የሚፈልጉ ከጠቅላይ ሚኒስትሩ ጀምሮ አሉ። በሌላ በኩል ደግሞ በተቃራኒው የሚገኙም እንደዚሁ የኦሮሞ መንግስት የሚለውን የሚገፉበት አለ እና የትርክት ለውጥ እናምጣ የሚለውም ነገር መሬት ላይ ያለው ነገር ተለውጧል ከሆነ እንዴት ነው የሚያስኬደው የሚለውም ጥቂት ብናይ፣ አይደለም እንዴ ለሚለው ጥያቄ የሆነ አሉታዊ የሆነ ምላሽ አያመጣም ወይ? የኔን አመለካከት አሁን ለምሳሌ ብነግርህ የኦሮሞ መንግስት ነው ብዬ ፍጹም አላምንም። ለውጦቹ ምንድን ናቸው ታዲያ? አሁን ላይ የትርክት ለውጥ እናምጣ ሲባል አይ የኛ ልጆች አሉ ከሌ ከሌ በሚለው ደረጃ ከሆነ ግን የሚኬደው ያንኑ የኦሮሞ መንግስት የሚለውን አነጋገር የሚደግፍ አይደለም ወይ?
ምናልባት በትክክል ከተረዳሽኝ ያልኩትን ነገር የነከሌ ነከሌ የኛ ልጆች ናቸው እና እነሱን እንደግፍ የሚል አይነት አይደለም አቀራረቡ።
አይ፣ እንደግፍ ሳይሆን እሱ ከሆነ የትርክት ለውጡን መምጣት አለበት ሲባል እሱ ከሆነ መመዘኛው እንዴት ልክ ይሆናል የሚለውን፣ እሱ መመዘኛስ መሆን አለበት ወይ የሚለውን ማለት ነው።
የተረዳውሽ ይመስለኛል። እንግዲህ ባለፉት በጣም በርካታ ዓመታት በኦሮሞ ፖለቲካ ውስጥ mobilizing factor የነበረው including በ TPLF አመራር የበላይ በነበረበት ጊዜ ራሱ የተወሰኑ የ TPLF የወጣበትን ማህበረሰብ ለማሳየት ጥቅም ላይ የዋሉ ቃላቶች አሉ። ግን በአብዛኛው ጥቅም ላይ የሚውለው ቃል mobilize ለማድረግ ይታወቃል ኦሮሚያ ውስጥ። እና አሁን ያንን በመጠቀም mobilize ማድረግ አንችልም። ምክንያቱም even TPLF በነበረበት ጊዜ የኦህዴድ እንትኖች ተላላኪዎች ናቸው፣ በራሳቸው መወሰን አይችሉም፣ እንደዚህ ናቸው ምናምን ልትይ ትችያለሽ። Of course የምታውቂው ሰው ቢሆንም ቀበሌ በቀበሌ እንደዚህ በወረዳ በምናምን መዋቅር ውስጥ ያለው የምታውቂው የአካባቢ ሰው ቢሆንም ግን በነከሌ እንትንነት ነው ማለት ዞሮ ዞሮ የእንትን ተላላኪ ነው ብለሽ የአንድ ቅጽል መስጠት ትችያለሽ። አሁን ላሉት ግን እንደዛ ብለሽ የነከሌ ተላላኪ ናቸው፣ የነከሌን ወክለው ነው፣ real ገዢዎቻችን እነከሌ ናቸው ለማለት በጣም አስቸጋሪ ነው የኦሮሞ ፖለቲካ ውስጥ። ስለዚህ የተሻለ የሚሆነው ምንድን ነው? የእነከሌ ተላላኪዎች ናቸው፣ የእነከሌ ተቀጥያዎች ናቸው ከማለት ይልቅ ራሳቸውን ችሎ መቃወም ነው የተሻለ የሚሆነው። ማለት የሰው ጥፋታቸውን ምንድነው እንትን እያደረግሽ ነው፣ ለሌላም አካል አሳልፈሽ እየሰጠሽ ነው። ማለት የሚገልሽን ትተሽ የከሌ ተላላኪ ነው ካልሽው already ለሌላ እንትን እየሰጠሽ ነው። ያንን ለማለት ደግሞ አይመችም። ምክንያቱም ወሳኝ ፈላጭ ቆራጮቹ እነሱ ናቸው። መከላከያ ላይ ያሉት እነሱ ናቸው። ጠቅላይ ሚኒስትር ቦታ ላይ ያሉት እነሱ ናቸው። ክልሉ ላይ ያሉት እነሱ ናቸው። እና in fact ሌሎች ክልሎችን በእጅ አዙር በመምራት ሁሉ እየተከሰሱ ነው አይደል ያሉት። ስለዚህ በዚህ ሁኔታ ላይ ሆኖ እከሌ ናቸው ብለሽ እንደ ሌላ ማህበረሰብ አካል refer ማድረጉ ብዙ የሚያዋጣ አይመስለኝም። ለዛ ነው የትርክት ለውጥ ያስፈልጋል። Narrate የምናደርግበት መንገድ ማለት opposition ኑን narrate የምናደርግበት መንገድ መቀየር አለበት የሚባለው ከዛ አንጻር ይመስለኛል። ግን በአጠቃላይ ግን ጉዳዩ ከተነሳ አይቀር
አተያዩ ላይ ትንሽ ብንባባል ደስ ይለኛል።
ጉዳዩ ከተነሳ አይቀር ግን የኦሮሞ መንግስት የሚለው ነገር state ኡም ራሱ እንደዛ ነው by the way portray የሚያደርገው። አሁን በጣም weird በሆነ ሁኔታ ሽመልስ ለምሳሌ የኦሮሞ መንግስት ነው ምናምን ቢል፣ የክልል የኦሮሚያ ክልል ፕሬዚዳንት ነው፣ በጣም understandable ነው ራሱን በዛ መልኩ ቢያቀርብ ማለት ነው። ምክንያቱም of course የኦሮሚያ ክልላዊ መንግስት የኦሮሞ ህዝብ መንግስት ነው፣ ወይም የኦሮሞ ክልል ውስጥ መታወቂያ ያለው እዛ ክልል ውስጥ የሚኖር ነዋሪ መንግስት ነው። ስለዚህ በዛ መልኩ ራሱን refer ሊያደርግ ይችላል፣ ራሱን ሊገልጽ ይችላል። አሁን ግን በጠቅላይ ሚኒስትር ደረጃ በፓርቲ ደረጃ ነው እንደዛ እየተገለጸ ያለው። እና ይሄ ያው ወደ የኦሮሞን ህዝብ mobilize ለማድረግ ይጠቅመ ኦሮሞን ህዝብ ከጀርባ ለማሰለፍ ይጠቅመኛል ብሎ አስቦ የሚሄድበት መንገድ ነው። የ state ውስጥ ያሉ በመሪነት ቦታ ላይ ያሉ አካላቶች ያንን አስበው የሚያደርጉት ነገር ነው። እንደ ማስጠንቀቂያም ነው ደግሞ ለሌላውም ወገን የእኛን ስልጣን ነካችሁ ማለት ኦሮሞን ነካችሁ ማለት ነው። ምክንያቱም እኛ የኦሮሞ መንግስት ነን የሚለው ነገር በዛ መልኩ portray የሚያደርጉት ለዛም ነው። ግን የኦሮሞን የ nationalism quest፣ የብሔር ጥያቄዎች፣ የብሔሩን ለረዥም ጊዜ ማለት አዲስ ነገርም አይደለም። የኦሮሞ ጥያቄ የሚታወቅ ነው። Already ቢያንስ የ50ና 60 ዓመት ያስቆጠረ የሚታወቅ የተጻፈ ጥያቄዎች አሉት፣ በመጽሐፍ የተጻፉ ጥያቄዎች አሉት። እና እነዛን ጥያቄዎች address አድርገው መልሰው ምናምን አይደለም የኦሮሞ መንግስት ነን የሚሉት፣ በደማዊ ማንነት ኦሮሞ ስለሆኑ ብቻ ነው። በኢትዮጵያ የዘመናዊ ሀገረ መንግስት ታሪክ ደግሞ በጣም በሚገርምሽ ሁኔታ በአብዛኛው ጊዜ ስልጣን ላይ የነበረው በደማዊ ማንነቱ ኦሮሞ የሆነ ሰው ነው። ከኃይለ ስላሴ ጊዜ ጀምሮ ብታይ ኃይለ ስላሴ የመኮንን ጉዲሳ ልጅ ናቸው። አንድ አራተኛ 25% ብቻ ነው የአማራ ምንድነው ደማዊ ማንነትን ካነሳን የአማራ ብሔር የሆኑት ኃይለ ስላሴ በአንድ አራተኛ ብቻ ነው። አንድ አራተኛው ጉራጌ ነው፣ አንድ አራተኛው አማራ ነው። 50% ኡ ኦሮሞ ናቸው፣ በአባታቸው ኦሮሞ ናቸው የኃይለ ስላሴ። እና ከዛ በኋላ ደግሞ የመንግስቱንም ካየሽ ያው ሰሞኑ እንደውም ልጁ የመንግስቱ ልጅ ትዊተር ላይ ተጠይቃ እየመለሰች እያየው ነበረ፣ ብሔሩ ምንድነው መንግስቱ ምናምን የሚል። መንግስቱም በግማሽ ኦሮሞ መሆኑ ነው ልጁ ራሱ ትዊተር ላይ የተናገረችው። እና ኮሎኔል መንግስቱ ወልዴ አያና ይመስለኛል ካልተሳሳትኩ።
አዎ፣ እሱም ተናግረዋል ቃለ መጠይቅ ላይ እሳቸውም አማራና ኦሮሞ መሆናቸውን።
እና እንትን በደማዊ ማንነት ኃይለስላሴ እንደውም ከታደሰ ብሩ ጋር በነበራቸው እንትን interaction ላይ በአንድ ወቅት ተፈጥሮ በነበረው ነገር ሲናገሩ ከኛ በላይ ኦሮሞ ተሆኖ ነው ወይ የሚል መከራከሪያ ብሎ አቅርበው ነበረ። እና በደማዊ ማንነት ኦሮሞ መሆን የኦሮሞ ወካይ መሆን ማለት አይደለም፣ ወይም የኦሮሞ መንግስት ናቸው የሚያስብላቸው ነገር አይደለም። አንድ ይሄ መቀመጥ አለበት። ሁለተኛ legally ደግሞ የምናወራ ከሆነ፣ በኢትዮጵያ ህገ መንግስት፣ በኢትዮጵያ ህግጋት መሰረት የምናወራ ከሆነ የኦሮሞ መንግስት ወይም የኦሮሞ ጠቅላይ ሚኒስትር የሚባል ነገር ኢትዮጵያ የላትም። የፓርቲ ጠቅላይ ሚኒስትር የ parliamentary system ነው። ስለዚህ በ parliamentary system obviously ፓርቲው የሚመርጠው ሰው ጠቅላይ ሚኒስትር ይሆናል። የሀገሪቱ በአጠቃላይ መሪ ይሆናል። ፓርቲው ደግሞ ጠቅላይ ሚኒስትር ለመምረጥ 50 ሲደመር 1 ወይም አመዛኙን ድምፅ ፓርላማ ውስጥ ማግኘት አለበት። አመዛኙን ድምፅ ፓርላማ ውስጥ ያገኘው በምርጫው፣ ያው ምርጫው ፍትሃዊ ነው አይደለም የሚለው እንዳለ ሆኖ፣ የብልጽግና ፓርቲ ነው። ብልጽግና ራሱም የሶማሌ፣ የአማራ፣ የሁሉም ብሔር ቅልቅል ነኝ፣ አንድ ሀገራዊ ፓርቲ ነኝ ብሎ ነው ራሱን የሚገልጸው። ይሄ ፓርቲ ተስማምቶ የመረጠው አብይ የሚባል ሰው አለ፣ አሁን ጠቅላይ ሚኒስትር የሆነ። 5 ዓመት even የለውም። በኢትዮጵያ ህግ መሰረት፣ አንድ በህገ መንግስቱ መሰረት parliamentary system ስለሆነ even ለጠቅላይ ሚኒስትሩ የኢትዮጵያ ህዝብ 5 ዓመት አልሰጠውም። እንደዛ አድርጎ ነው የሚያስበው። By the way ለፓርቲው ነው 5 ዓመት የተሰጠው። በማንኛውም ሰዓት ፓርቲው ተስማምቶ ሊቀይረው ይችላል አብይን በአንድ ዓመት፣ በ2 ዓመቱ። ምክንያቱም parliamentary ነው ስርዓቱ። አሁን ያለውበት ሀገር ሶስት ጊዜ ቀይረዋል። በ5 ዓመቱ ገና አልሞላም። ቦሪስ ነበረ። ከዛ በኋላ አንድ ሴት መጣች። አሁን ደግሞ ሪሺ ሱናክ አለ። በአንድ የ term ጊዜ ውስጥ ነው እንግዲህ ሶስት፣ አሁን አራተኛ እንደውም ለመቀየር እየተከራከሩ ነበረ። ስለዚህ ይሄ ማለት የኦሮሞ እንትን ነው የሚባል ነገር የለው። የፓርቲው መሪ ነው። የፓርቲው የመረጠው ጠቅላይ ሚኒስትር ነው። ፓርቲው የፈለገውን ደግሞ ሊመርጥ ይችላል። እና legally speaking ራሱ እንደዛ ብሎ ራሱን ማቅረብ አለበት ብዬ አላስብም ጠቅላይ ሚኒስትሩ። ሌሎቹ በካቢኔም ደረጃ የሆኑ even በመከላከያ ቢሆኑ በተለያየ እንትን የኦሮሞ መንግስት ነው ብሎ ራሳቸውን ማቅረብ አለባቸው ብዬ አላስብም። ግን እንደዛ እያደረጉ ነው። ስለዚህ ይሄ እንትን አለው፣ እንዳልሽው ትንሽ የሚያሰጋ ነገር አለው። ግን ይሄንን ስጋት ለመቃረም ብለሽ ደግሞ የሰዎቹን የብሔር identity ትክጃለሽ ማለት አይደለም። ሰዎቹ ምንም ኦሮሞ ራሳቸውንም ኦሮሞ ብለው የሚገልጹት ኦሮሞ ናቸው።
መሆናቸው ምንም ጥያቄ
ክደሽ እንትኖች ናቸው ምናምን ምናምን ወይም የእንትን ተላላኪዎች ምናምን ልትይ አትችይም። ራሳቸው በራሳቸው ናቸው ይህን ነገር እየፈጠሩ።
አዎ፣ እሱ ላይ እንግዲህ የትርክት ለውጡ መሬት ላይ ያለውን ነገር ሲባል ምንድን ነው የኦሮሞ መንግስት የሚለውን ራሱ ትንሽ እንድንሄድበት ስለፈለግኩ ነው። ቆንጆ ሄደህበታል። እዛ ላይ ወደ ሶስተኛው ትንሽ ያስኩ መሰለኝ፣ ብዙ ነገር እየቀረን፣ ይሄኛው ላይ ሁለት ኃይሎች ብሎ የሚገልጸው ላይ እንግዲህ ጀዋር በቃለ መጠይቁ እነዚህ centrifugal የሚላቸው ኃይሎች ጥርሳቸውን የነቀሉበት ቢሆንም state ኡን attack ማድረግ ላይ፣ በምትኩ ግን ያቆሙት የራሳቸው የሆነ የ state ርዕዮተ ዓለም ደግሞ እንደሌለ ይገልጻል። እንዳላዘጋጁ፣ ሌላው ቀርቶ በስልጣን ላይ ሆነው እያለ ይገልጻል። እና ያው ከህወሓት ኢህአዴግ ጋር የተያያዘ እንደሆነ ግልጽ ነው። እና እሱ ጋም ትንሽ ብንባባልበት ጥሩ ነው። Okay፣ attack ከተደረገ በኋላ ሌላ የሚቆም ነገር ከሌለ መጀመሪያ እንደሱ ነው ብለህ ታስባለህ ወይ? የሆነው ከሌለ ችግር ነው። እና አሁንም ይሄ ትርክቱን የመለወጡ ነገር ያስፈለገው ያ ትምህርት ይሆን ወይ? አዎ፣ ህወሓት ኢህአዴግ ሲመጣ የነበረውን ነገር እናውቃለን፣ በተገለጸው አይነት መንገድ ነው። ከዛ በኋላ ግን ያቆመው አይነት ነገር አለ ወይ? በእኔም በኩል ያንን የሚተካ በቂ የሆነ የቆመ ነገር አለ ብዬ አላስብም። እና ያንን የማድረግ ዝግጅት ይሆን ወይ ይሄኛው ላይ የሚለውም ግምት ሊሆን ይችላል። ምናልባት የምንነጋገረው ወይም የተለያዩ dot ኦችን በመስራት ያንን ክፍተት ጀዋር ተምሮ ይሆን ወይ? አሁን መቆም አለበት። ዝም ብለን state ኡን attack ማድረግ ብቻ ሳይሆን የራሳችን የምናቆመውስ ምንድን ነው ideology የሚል አይነት ራስ የመመርመር ነገር ውስጥ ከተለያዩ ቃለ መጠይቆቹም የመግባት ውጤት ነው ወይ የሚለውን ትንሽ ብትሄድበት እንዴት ታየዋለህ?
ሁለት ነገሮች ላንሳ። አንደኛው ጀዋር ስለ state ያለው ምልከታ በተወሰነ መልኩ reformed እየሆነ እየመጣ ነው ብዬ አስባለሁ። ማለት state ን የሚያይበት መነጽር ማለት ነው። እሱም ወደ በኋላ ልምጣበት። ከዛ በፊት ግን TPLF ን እንደ centrifugal force ማየት ይቻላል የሚለው ላይ ጥያቄ አለኝ፣ ስለማልስማማው ማለት ነው። በዛ characterization አልስማማም። መጽሐፍ እየጠቀስን እንትንና ትምህርት እንዳናስመስለው፣ discussion academic እንዳናስመስለው እየፈራው ግን
ችግር የለም፣ ቆንጆ ነው እንጂ እንደ
ክላፋም የ Ethiopian anomaly ብሎ የሚጠራው ነገር የኢትዮጵያ state፣ የኢትዮጵያ ሀገረ መንግስት core ኡ ማዕከሉ ትግራይና አማራ አካባቢ ነው ያለው። በተለይ ደግሞ ወደኋላ ከሄድን የኢትዮጵያ ሀገረ መንግስት core ወይም እምብርት ትግራይ ላይ ነው ያለው። እና የትግራይ ውስጥ የሚነሱ የፖለቲካ ኃይሎች inherently ማለት በተፈጥሮ የሚመጣ ከሀገረ መንግስቱ against የሆነ sentiment ሊያዳብሩ መቻላቸው ላይ ጥያቄ አለው። እኔም ጥያቄ አለኝ። እንደዛ ነበር ወይ የሚለውን ማለት እንደ tactical፣ እንደ ስልታዊ መንገድ ወደ ሀገርን ወደ ማስተዳደር ለመምጣት ለምሳሌ ሚኒሊክ ለምሳሌ የዮሐንስን መንበር ነው አይደል የተረከበው። በዛ ብዙ reservation ኖች፣ ብዙ ቅሬታዎች ነበሩ። ያንን መንበር የማስመለስ ወይም ሀገረ መንግስቱ መልሶ ለማስተዳደር እንደ አንድ mechanism ነው ከ state ኡ against ሆነው የተንቀሳቀሱት ወይስ honestly የትግራይ ብሔርተኝነት የሚባለው ነገር ከኢትዮጵያ መሰረታዊ የማንነት መገለጫዎች ከሀገረ መንግስቱ ጋር ተቃርኖ አለው ወይ የሚለው ላይ ጥያቄ አለኝ። እና በእኔ ግምገማ መሰረታዊ የሆነ ተቃርኖ አለው ብዬ አላስብም። የትግራይ ብሔርተኝነት ኦሮሞ ብሔርተኝነትን ወይም የሶማሌ ብሔርተኝነትን እንደምናየው ሀገረ መንግስቱ ጨቁኖኛል፣ ሀገረ መንግስቱ ባህሌን እንዳላንጸባርቅ አድርጎኛል፣ ሀገረ መንግስቱ የእኔ ሀገረ መንግስት አይደለም፣ እኔ የራሴ nation state፣ የራሴ ታሪክ፣ የራሴ አስተዳደር ታሪክ፣ የራሴ ንጉሶች ምናምን ነበሩኝ የሚል አይነት ነገር አይደለም። የኢትዮጵያ ታሪክ የትግራይ ታሪክ ነው። የኢትዮጵያ ሀገረ መንግስት ታሪክ የትግራይ ታሪክ፣ አብዛኛው እንደውም የትግራይ ታሪክ ነው። እና እንደ mechanism የተጠቀመው ነው TPLF ብዬ ነው የማስበው። የእኔ ግምገማ እሱ ነው።
እሷ ላይ ግን ትንሽ ለማለት አሁን እንዳልከው የክላፋምን የትግራይና የአማራ አድርጎ የመውሰድ እና ከዛ በኋላ አሁንም ሊፋቱ አይችሉም እንደዚህ አይነት ኃይሎች ያው በቀላሉ ተብሎ የመታሰብ ነገር አለ። ነገር ግን የሆነው ምንድን ነው ሲባል ከህወሓት ጋር በተያያዘ ወደ ስልጣን ሲመጣ እንደው እንደ ታክቲክ ነው የተጠቀመበት ምናምን ብለን እንዳናስብ አንዳንድ ትርክቶች ነበሩ። አሁንም ደግሞ ከማዕከላዊ መንግስቱ ገለል ሲልም ደግሞ እንደዚሁ ያሉ በተለያዩ የትግራይ ብሔረተኞች ዘንድ ስለ ኢትዮጵያ የሚሰጡ አስተያየቶችን እናያለን። እና ይሄ ነገር ስልጣን ላይ ከመምጣትና ከመሄድ ጋር የትኞቹም ኃይሎች የሚጠቀሙበት አንድ አይነት መንገድ የመሆኑ ነገር አይበዛም? ከዛ ይልቅ የሆነ የኢትዮጵያዊነትን ካባ የመልበሱ አይነት ነገር ስልጣን ላይ ሲኮን፣ ከዛ ደግሞ ወደ ስልጣን ለመምጣት ሲፈለግ ደግሞ የራስ የምትለውን ጠባብ ቡድን ለማንቀሳቀስ ደግሞ attack የማድረግ ነገር state ኡን እንደሱ አይነቱ ነገር ካልሆነ ግን ያንን ያህል በሚባለው ደረጃ የነበረ ነገር ከሆነ ምንድን ነው በአንድ ጊዜ ህወሓት ጋራ የለዋወጠው? ምናልባት ይሄ ከተማሪዎች እንቅስቃሴ ጋር ተያይዞ፣ ከተከተሉት ርዕዮተ ዓለም ጋር እንደዚህ ተያይዞ በአንዴ የተነቀለ ነገር ነበር ወይስ ደግሞ በአንተ በኩል ቅድም እንዳልከው አይ የለም እንደው mobilize ለማድረግ ብቻ ነው እንጂ አራቁም የሚለውን ነገር ነው? ይሄንንም አስተያየት ከሰጠሁኝም በኋላም አጠንክረህ የምትናገረው።
እረዳለሁ ጥያቄሽን። የ1960ዎቹ የተማሪዎች እንቅስቃሴ ያው ግራ ዘመም ፖለቲካ በጣም የተጫነው እንቅስቃሴ ነው። የነ ሌኒን ከዛም በኋላ ምናልባት የነ ስታሊንን በተወሰነ መልኩ የተጫነውን ፖለቲካ ነው የነበረው። ሌኒን የሚለው ነገር ምንድን ነው? የሌኒን ሞዴል፣ ለምሳሌ ሌኒን ስለ nationalism question of nationalism ላይ የጻፈውን ካየሽ almost የዋለልኝ ጽሁፍ እኮ የእሱ ግልባጭ ነው። በኢትዮጵያ context አድርጎ እሱን ገልብጦ ነው ያመጣው። እና ያንን discussion ኣቸው በዛ ዙሪያ የነበሩ ተማሪዎች ናቸው የነበሩት እና TPLF ም ከዛ ውስጥ የወጣ አንድ አካል ነው። ከዛ የተማሪዎች እንቅስቃሴ የግራ ፖለቲካ ከተጫነው የተማሪዎች እንቅስቃሴ የወጡትን ኃይሎች ካየሽ፣ በደቡብ በኩል የኦሮሞ ነፃነት ግንባርን ካየሽ እና ከዛ የ TPLF ን ካየሽ ጥያቄውን frame አደራረጋቸው ከኢትዮጵያ ሀገረ መንግስት ጋር ያለብን ችግር ይሄ ይሄ ነው ብሎ frame አደራረጋቸው መሰረታዊ ልዩነት ነው ያለው። ለምሳሌ በተመሳሳይ መልኩ ከተማሪዎች እንቅስቃሴ ወጥተው እነ ፕሮፌሰር መኩሪያ ቡልቻ እና ሌሎችም እነ አሰፋ ጃለታን ጨምሮ portray የሚያደርጉት የኦሮሞና የኢትዮጵያን ግንኙነት አቢሲኒያ የምትባል አንድ ራሷን የቻለች ለረዥም ጊዜ ስትኖር የነበረች Christian state ነበረች። ኦሮሞ የሚባል ደግሞ loose በሆነ የገዳ confederacy የሚተዳደር፣ የተወሰኑ አካባቢዎች ደግሞ በንጉሶች የሚተዳደር ህዝብ ነበረ። ያንን ህዝብ መጥተው colonize ያደረጉ ነው። Settler ሊሆን ይችላል፣ dependent ሊሆን ይችላል። የ colonial እንትኑ ግን colonize ያደረጉ ነው። በእንደዛ አይነት መልኩ አይደለም portray ያደረጉት የ TPLF መሪዎች። እንደዛም ደግሞ ሊያደርጉ አይችሉም። ትግራይ በአማራ Christian Highland Kingdom ቅኝ ተገዛ ሊሉ አይችሉም። ምክንያቱም የራሳቸው የሆነ ረዥም ጊዜ ዓመት fair share አላቸው። የአቢሲኒያ Christian Highland Kingdom ኡ ላይ ረዥም fair share አላቸው ማለት ረዥም ጊዜ ራሳቸውን ሲያስተዳድሩ የኖሩት፣ ረዥም ጊዜ ሃይማኖታቸው ተመሳሳይ ነው፣ ባህል አለባበሳቸው ከሞላ ጎደል ተመሳሳይ ነው ወዘተረፈ። የእንትን ግንኙነት የላቸውም፣ የተዋረድ ግንኙነት የላቸውም። እርስ በርስ የሚጋቡ ናቸው። የ barrier ራሱ የለም በመካከላቸው ማለት ነው። እና ያንን ከግምት ውስጥ በማስገባት ለዛም ነው anomaly ነው የሚለው። እንዴት ነው በብሔርተኝነት mobilize ማድረግ እንደቻሉ ግራ ተጋብቶ የጻፈው ክላፋም ለዛ ነው። እንዴት አድርገው ነው በብሔርተኝነት ማደራጀት የቻሉት የሚለውን ማለት ነው። በዚህ አይነት መልኩ ከመጡ በኋላ ህገ መንግስቱን ጽፈው ካረቀቁ በኋላ ህገ መንግስቱን ያልተገበሩበት ምክንያት ብዬ የማስበውም አንዱ በመሰረታዊነት ከሀገረ መንግስቱ ጋር ከነሱ በፊት ከነበረው ሀገረ መንግስት ላይ ጋር በመሰረታዊነት ችግር ስላልነበረባቸው ነው ብዬ ነው የማስበው። Anyways ይሄ የእኔ እንትን ነው። ስለዚህ አልስማማም ለማለት ነው። በዛ መልኩ characterize መደረጉ ላይ ጥያቄ አለኝ ለማለት ነው። ወደ ጀዋር የ state ኡን በተመለከተ ሪፎርም የተወሰነ ነገር አለ ጀዋር ጭንቅላት ውስጥ ብዬ የማስበው ነገር ልናገር። ጀዋር state ን በተመለከተ ከ4-5 ዓመታት በፊት የነበረው አመለካከት፣ በተለይም የ state ን power በተመለከተ ከ4-5 ዓመታት በፊት የነበረው አመለካከትና አሁን ላይ ያለው አመለካከት ተለውጧል ብዬ አስባለሁ። ይሄ ደግሞ ያው እንግዲህ ካለፈበት የህይወት መስመር ወይም በተለይ እስሩ እና ከእስሩ በፊት ደግሞ የተወሰነ ጊዜ ቀደም ብሎ የተፈጸሙት ነገሮች የሰጡት ትምህርት ነው ብዬ አስባለሁኝ። ጀዋር የ state ኡን አቅም በጣም አቅልሎ ነበር የሚያየው ብዬ ነው የማስበው። እንደ ኢትዮጵያ አይነት በጣም ለስልጣን ማደር፣ ለ hierarchy ማደር የተለመደበት culture የሆነበት ሀገር ላይ once የ state power ያሽ ማለት state ኡን ሙሉ ለሙሉ ነው የምትለብሺው፣ state ኡን ነው embody የምታደርጊው። የሆነ state ኡን እየመራ ያለው ሰው በጣም ተራ ሰው ሊሆን ይችላል፣ በጣም ተራ ግለሰብ ሊሆን ይችላል፣ ብዙ ነገር የማያገናዝብ ሊሆን ይችላል፣ ብዙ የማሰላሰል አቅም ላይኖረው ይችላል፣ ብዙ ሴራ መስራት ላይችል ይችላል። ግን once state power ላይ ከተቀመጠ የ state ኡን ሙሉ ለሙሉ character ነው embody የሚያደርገው። የኢትዮጵያ state character ደግሞ የድሮ የአንትሮፖሎጂ ጽሁፎችን ስታይ ለምሳሌ በጣም የሚገርሙኝ እንትኖች አሉ፣ ተረትና አባባሎች፣ ተረትና ምሳሌዎች አሉ። ለምሳሌ በኢትዮጵያ እንትን ውስጥ ከጌቶች ጋር፣ ከአለቆች፣ ከንጉሶች ጋር በሚደረግ ግንኙነት ላይ ከፊት ያጎንብሱ ከጀርባ ያስተንፍሱ የሚባል ነገር አለ። ቃሉን ትንሽ ቀይሬዋለሁ ለእንትን ብዬ፣ ግን ይሄ ማለት ምን ማለት ነው? ከ state authority ጋር ፊት ለፊት አትጋፈጪ፣ ከጀርባ ምናምን በድብቅ የሆነ ነገር ልትጎነጉኝ ታሴሪ ምናምን ትችያለሽ። ግን authority በጣም ነው የሚከበረው፣ በጣም hierarchical የሆነ society ስለሆነ ማለት ነው። ለምሳሌ ወደ ወላይታ አካባቢ ብትሄጂ ንጉስ የቆረጠው ጣት ጌጥ ነው የሚል አባባል አለ። ይሄ ማለት ምን ያህል እንግዲህ የአንቺን እጅ የአንቺን ጣቶች ተቆርጠው ግን ንጉስ ከሆነ የቆረጣቸው በቃ እንደ ጌጥ ነው፣ accept አድርገሽ ነው የምትኖሪው። ምን ያህል authority ራስሽን subdue እንደምታደርጊ የሚያሳዩ አባባሎች ናቸው ብዬ አስባለሁ። ሰማይ ይታረስ የሚለውን እንትን ጨምሮ ማለት ነው። በጣም እንደዚህ አይነት እንትኖች አባባሎች ለረዥም ጊዜ የኖረ culture የሚያሳዩ ናቸው ብዬ አስባለሁ። የጀዋር በጣም ጠንካራ የነበረ state ካዳከሙ ትግሎች መካከል አንዱን መርቷል፣ የኦሮሞ protest ን ማለት ነው። እና ያ ነገር ለ Ethiopian state የነበረውን ግምት ያቀለለበት ይመስለኛል። የኢትዮጵያ state ግን state ኡን የተቆጣጠሩ ሰዎች በ2 በ3 ዓመት ውስጥ እንዴት power consolidate እንዳደረጉ፣ እንዴት ያንን መዋቅር መበታተን እንደቻሉ፣ መጨረሻ ላይ ሀጫሉ እንትን እንዳሉ እና መጨረሻ ላይ እነ ጀዋርን እንዴት ማሰር እንደቻሉ፣ ከዛ በኋላ dissent ኦችን በምን ያህል ሁኔታ crack ማድረግ እንደቻሉ ስታይ እንደ ኢትዮጵያ ባሉ ሀገሮች የ state power በጣም አስፈላጊ ነገር፣ በጣም crucial ነገር መሆኑን የተረዳ ይመስለኛል። ስለዚህ ብዙ በተለይ ከእስር ከወጣ በኋላ የአቀራረብ ለውጥ ነው ብዬ ነው የማስበው። የአቀራረብ ለውጦቹን ያመጣው የ state ን power ከመገንዘብ አንጻር ነው ብዬ ነው የማስበው። የ state አስፈላጊነት ከ power ኡም ነው የሚመነጨው። እዚህም interview ላይ እሱን ነው የተረዳሁት። እና ስለዚህ ወደ የምንፈልገውን እኩልነት የምንበለው መብት የምንበለው ጥያቄዎችን ለመመለስ state ኡን እንደ instrument መጠቀም የተሻለ ነው። State ኡን delegitimize ከማድረግ እና ሙሉ ለሙሉ ሀገረ መንግስቱ አያስፈልግም አፍርሰን በፈለግነው መንገድ እንሰራዋለን ከሚለው ይልቅ state ኡን Preserve አድርገን state ኡን እንደ instrument ተጠቅመን፣ እንደ መሳሪያ ተጠቅመን ምንፈልገውን ለውጥ ማምጣት እንችላለን የሚል አይነት እንትን ውስጥ የደረሰ ይመስለኛል። እንደ ለውጥ፣ እንደ progress ከታየ ይሄ ነው የሚታየው ብዬ ነው የማስበው በጀዋር ዙሪያ።
እያስ፣ በጣም ነው የማመሰግነው። ቆንጆ ጊዜ ነበረን። በክፍል 2 ደግሞ ብንመለስ አድማጮች ጥያቄ አስተያየታቸውን ቢልኩልን የበለጠ ቆንጆ ውይይት ይኖረናል። አሁንም ላለን በጣም እያመሰገንኩኝ አድማጭ ተመልካቾቻችን ምንጊዜምሚዲያ@gmail.com ወይም ደግሞ በ703 475 6309 ይህንን ነጥብ ብታዩት የምትሉት ወይንም ደግሞ ካነሳናቸው ሀሳቦች ውስጥ ጥያቄ ያላችሁ ካለ በእነዚህ አድራሻዎች ብትልኩልን ይደርሰናል። ጥያቄውን ይዤ ኢያስፔድን በክፍል 2 የማገኘው ይሆናል ማለት ነው። ምናልባት ለመዝጊያ የምትለው ነገር ካለ ደግሞ ለአንተ እድሉን ልስጥ።
እሺ፣ ብዙ የምለው ነገር የለኝም። በክፍል 2 እንገናኝ። እንደዚሁ ግን ከ interview ውጪ ስላገኘሁሽ ደስ ብሎኛል። ከአድናቂዎችሽ አንዱ ነበርኩኝ። እንደምታውቂው በኢትዮጵያ ፖለቲካ ውስጥ ብዙ የራሳቸውን አሻራ ካሳረፉ ሰዎች መካከል አንዷ ነሽ እና ደስ ብሎኛል ስለተገናኘን በድጋሚ ለማለት ነው።
እኔም በጣም ደስ ብሎኛል። በነገራችን ላይ ቆይቷል እንደዚህ እንድንገናኝ ከፈለኩና ሳላገኝ ቀርቼ ነው አሁን የተገናኘ ነው እንጂ ቀደም ብዬ ነበረ ያሰብኩት። አሁን ስለተገናኘን ግን ደስ ብሎኛል። በተደጋጋሚ ሲመችህም እንገናኛለን ብዬ አስባለሁ። በጣም ነው የማመሰግነው።